ላችሁ አቆማለሁ። አንድ ጥያቄ ወንድሜ። አቤት፣ ና ና፣ ጠጋ በል። ሌላ mic አለ? አንድ ጥያቄ ስጠው። በዛው እዚህ ጋር ሁሉ ና፣ ችግር የለም። ስለ ቅዱሳን ስዕላት ምንድን ነው ያንተ ጥያቄ? ግን መልክህ ቢታይ ድንገት ሲቀርጹ ትፈልጋለህ? እሺ፣ የማይፈልግ ሰው ካለ የሰው privacy መጋፋት አይቻልም። አይሰራም። ይኸው በዚህ አንድ ጥያቄ ጠይቀኝና ጥያቄውን መልስልኝ። እሺ፣ እሺ።
ቅዱሳን ስዕላት ላይ የሰሞኑ ትንሽ መነጋገሪያ ርዕስ አለና እሱ ላይ መንፈስ መጽሐፍ ቅዱሳዊ ማብራሪያ ቢሰጥበት።
እሺ፣ ምንድን ነው?
ሁላችን
አላወቅኩትም።
አሁን ሰሞኑ ያው በየ social media ው ላይ የሚታየው ነገር ትንሽ ተጨባጭ የሆነ ለመናፍቃን መልስ የሚሆን
ስለ ስዕል ትምህርት እንድሰጥ ነው። አጠቃላይ እንትኑ አልገባኝም። ትንሽ እኔ ከ social media የራኩ ነኝ። ባጭሩ ልንገር፣ ቲክቶክ አይቼ አላውቅም። ባጭሩ ፌስቡክ አላውቅም። ፌስቡክ ላይ ትምህርቶች ድንገት ሊወጡ ይችላሉ። ስለዚህ አላየሁትም። አሁን በምትለኝ መንገድ ግን ትምህርት ልሰጥ እችላለሁ። በምን አይነት ላይ እንድሰጥ ፈለግክ? እኔ ትምህርቱን በስዕላት ላይ አጠቃላይ የስዕልን
መጽሐፍ ቅዱሳዊ ማስረጃቸውን እንዴት እንደሚስላሉ።
የስዕላት እሺ።
ምናልባት የላይ ስላልተከታተልኩ ይሆናል።
እሺ፣ ይቅርታ። በቃ ጥሩ ነው። ባጭሩ ግን ስለ ስዕላት ለምሳሌ ቅድም የነገርኳችሁ ኦሪት ዘጸአት ምዕራፍ 23 ቁጥር 8 ላይ እኔ እንደማሳይ እንደ ማደሪያው አድርገህ ይለው የለ፣ ሱራፌልን እንደሚናደፉ አውራ ዶሮዎች አድርገህ አስቀምጣቸው ብሎታል ሶሎሞን። መቅደሱ ሲሰራ አንደኛ ነገሥት ምዕራፍ 9 ላይ ተመልከቱ፣ ምዕራፍ 8 ላይ ተመልከቱ። የቤተ መቅደሱ ሐረግ ስዕላት ሁሉ በምን መልክ እንደሚሳሉ ተመልከቱ። ገላትያ ምዕራፍ 3 ቁጥር 1 ላይ ተመልከት። ጌታችን ኢየሱስ ክርስቶስ በፊታችሁ እንደተሳለ ሆኖ ነበር ይላል። እንደተሰቀለ ሆኖ ተስሎ ነበር ይላል፣ ወይም ተጽፎ ነበር ይላል። ይሄ የሚያሳየን ስዕል ነው። አጠቃላይ ለምሳሌ ዛሬ ስላሴ እናከብራለን አይደለም? አብ ወልድ መንፈስ ቅዱስ። ለምሳሌ ሶስት ሰዎች የስላሴ ስዕል እናያለን። ይሄን ስዕል የምንስለው እኛ ሰማይ ላይ ያለውን በማየት አለ። ሰማይ ላይ ያለው ምድር ላይ ወረደና አብርሃም ቤት መጡ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ከሰማይ መጡና ስላሴ ለአብርሃም ታዩት። ሶስት ሆነው አንዴ አንድ አንዴ ሶስት ሆነው ይታዩታል። ልክ ለአብርሃም የተገለጸውን አባቶች በጸሎት ይስሉታል። ስለዚህ በእያንዳንዱ ነገር ላይ የምናደርገው ያንን ነው። ባጭሩ ስዕልን ስማለን እኛ። የሰው ፎቶ ስማችሁ የምታውቁ፣ የሰው ፎቶ ስማችሁ የምታውቁ፣ ፎቶ ፍቅረኛም ሊሆን ይችላል፣ ወይም የሚስት ሊሆን ይችላል፣ ወይም የባልሽ ሊሆን ይችላል። የማንም ፎቶ የእናታችሁም ሊሆን ይችላል። ስማችሁ የምታውቁ ፎቶ በጣም ብዙ ሰው አለ ፎቶ የሳመ። ፎቶ ምንድን ነው? ወረቀት ነው አይደል? ግን እናንተ ወረቀቱን ነው የሳማችሁት። ምኑን ነው እዛ ላይ የምታስቡት? ማንን ነው? እዛ ጋር የምትወዱትን ሰው ነው የምታስቡት። እናታችሁን፣ አባታችሁን አይደለ? ፍቅረኛችሁን፣ እጮኛችሁን ነው የምታስቡት እንጂ ከወረቀቱ ጋር አይደለም ችግራችሁ። ወረቀቱ አይደለም። ስዕላትን በምናስብበት ጊዜ ሁሉ እኛ መንፈስ የራቀ ነው፣ የረቀቀ ነው የኦርቶዶክስ ትምህርት። ብዙ ሰዎች ለዚህ ነው የማይገለጥላቸው፣ ግን በሰፊው ማስተማር ይቻላል። ስዕል ሁለት አይነት concept ኦች አሉ። ይሄ concept ነው በደንብ ማስተማር ያለብን። Iconoclast እና iconodules የሚባል እስከ 16 century የነበረ ስዕልን መደምሰስ ማጥፋት የሚሉና አይ ስዕልን ማክበር አለብን የሚሉ ነበሩ። እነዚህ ስዕል ማጥፋት አለብን የሚሉት የመናፍቃኑ ሂደት በዛ ጊዜ ተመቶ በተለይ 6 century ላይ እንደገና ደግሞ 7 century የእስልምና እምነት ሲመጣ ምንም ነገር ስዕል አንፈልግም ስለሚል በእኛም አንዳንዴ እንጠቅሰዋለን። ዮሐንስ የሚባል በደማስቆ ዮሐንስ የሚባል እሱ ራሱ የጻፈው መጽሐፎች፣ ሌሎች በእኛ ግን ከሱም ቀድመው ያሉ ብዙ ነገሮች አሉ። ስዕልን በምናይበት ጊዜ የምናደርግበት ሚስጥር አለ። ሁሉ ነገር ላይ መስቀልን ስናደርግ ራሱ እኮ ስዕል ነው። የመስቀል ስዕል ለምንድን ነው ይሄን የምናደርገው? ከእንጨቱ ጋር አይደለም። እዚህ ላይ እኛ ይሄን ስናይ የሚታየን አንድ ትልቅ ነገር አለ። ኢየሱስ በቀራንዮ አደባባይ ደሙን አፍሶ ሲያድነን ይሄንን ነው የምናየው። ክብር ምስጋና ለእግዚአብሔር ይድረሰው። ሌላ ከዚህ በፊት ያስተማርኩት ትምህርት አለ። ይሄን መስቀል ስታዩት በሶስት ይከፈላል። ይሄ ያስኩት አለ። ይሄ ያስኩት ምሰሶ ነው፣ pillar ነው። ይሄ ህገ ልቦና ነው። ይሄንን በሰፊው የገለጽኩት እኔ ነኝ ከጥንት። ይሄ ህገ ልቦና ነው። ቀላል ጥያቄ። ይሄን መስቀል ዲያቆን ይዞ ማሳለም ይችላል? ለምን እንደማይችለው መሰላችሁ? እዚች ጋር ታቦት አለች፣ rectangle ታቦት ነው። Symbolic ታቦት ነው የሚያሳየው። ይሄ Old Testament ወይም Judaism ቀድመን ያለን ነው የሚያሳየው። አራቱ እዚህ ጋር ቅርጿ ይሄ ህገ ልቡና ነው። ከዚህ ደግሞ የምታዩት ቅርጹ የምን ቅርጽ ነው?
የመስቀል እሱ ደግሞ ሕገ ወንጌል ነው። ሕገ ልቦና ከሕገ ኦሪት ከሕገ ወንጌል አስተባብራ የያዘች ዛቲ ይእቲ ኆኅታ ለሰማይ፣ እቺ የእግዚአብሔር ደጅ ነች። ይሄ ነው በእያንዳንዱ ነገር የምናደርገው። ስለዚህ ትምህርቱን በሰፊው በዚህ ላይ መማማርም እንችላለን። ለሚቀጥለውም ስመጣ ሌሎች ነገሮች መጨመር ይችላል። በአጭሩ ግን ስዕል የማይወዱ ሰዎች በየዘመናቱ ነበሩ። እኛ ግን ስዕል እንወዳለን። ራሱ እግዚአብሔር ታየ፣ ከሰማይ መጣ ወልድ፣ የማይታየው አምላክ ታየ ማለት ሰው ሆነ ማለት አየ ነው፣ አየ ነው። ተስዕሎ መልክ የሚለው በ40ኛው ቀን የሚቀረጸው ለዛ ነው። የ40 ቀን እድል ትላላችሁ አትሉም? ብላችሁ አታውቁም? ሴቶች የምን ቀን እድል ነው የምትሉ? የ80 ቀን ነው የ40 ቀን? የ40 ቀን ነው ለወንዱም ለሴቱም። 40 ቀን ማለት በእናቱ ማህፀን ከአባት ዘር ተከፍሎ በእናት ማህፀን ከደም ተዋህዶ በ40ኛው ቀን ላይ ነው እናት ማህፀን ውስጥ ሰው የሚኮነው። ስዕል ሆነ ማለት ተስዕሎ ሰብ እንለዋለን። የሰውነት ሙሉ መልክ መያዝ ማለት ነው። ስለዚህ ስዕል እኛ ረቀቅ አድርገን ነው የምናየው። እዚህ ጋር አይደለም፣ ከወረቀቱ ጋር ከጨርቁ ጋር አይደለም የኛ ጉዳይ፣ እዛ ላይ ካለው ነገር ጋር ነው። ያን ደግሞ እናከብረዋለን፣ እናከብረዋለን። መላከ ፀሐይ የተቀመጡበት ወንበር አለ። የደብሩ አለቃ ናቸው። አንዱ ቄስ መጥቶ አይቀመጥም። አሁን መቅደስ ውስጥ የእሳቸው መቀመጫ አለ። እኔ የማስተዳድርበት ደብረ ገነት መድኃኔዓለም የኔ መቀመጫ አለ። ከዛ ደግሞ ክፍት ሆኖ የአባ ሰላም አለ። በረከታቸው ይድረሰንና ያረፉት በቅርብ የእሳቸው ወንበር እዛ ነው። ማንም አይቀመጥበትም። እኔ ወንበር ላይ አሁን ሲሄድ ዝም ብሎ አንድ ሰው መጥቶ አይቀመጥበትም። ወንበሩ እኮ ምንም አይደለም፣ ግን እዛ ጋር መላከ ፀሐይ የሚቀመጡበት ወንበር ነው። ወንበሩን ራሱ የምናከብርበት። ስለዚህ ስዕልን ስንል እኛ በጣም በብዙ መንገድ ነው የምናየው። ይልቁንም የኢትዮጵያ ቤተክርስቲያን ጽላቱ ምንድን ነው? በጽላቱ ላይ ያሉት ኪሩቤል ሱራፌል ምንድን ናቸው የሚናደፉት ተብሎ የተባለው? ይሄ ሁሉ የምንመለከተው ከመጽሐፍ ቅዱስ አኳያና ሚስጥር ነው። ጽሑፍ ባልነበረበት ዘመን በስዕል ነው ሰው የሚማረው። ስዕል እንኳ ባልነበረበት ዘመን ሌላው ደግሞ ሌላው image ሌላው ገጽታ መሰላችሁ በስዕል ይማራል። እያየ ቅዱስ ጊዮርጊስ ፈረሰኛው ዘንዶውን ሲወጋው በቃ ተማርክ ማለት እኮ ጨረስክ ትምህርት። ኦርቶዶክስ መሆን መታደል ነው እንጂ ዝም ብሎ ማንም ተነስቶ በሚያወራው መንገድ አለ። ይሄን ሀሳብ ግን ወንድሞቼ ስለሚያደርሱኝ በሰፊው ማለት
ትንሽ የወንድማችን ጥያቄ በቅርቡ የአንድ እመቤታችን ምስለ ፍቅር ወልዳ የተቀደደ ሲቀደድ አንዲት ልጅ ቀዳ ስትጥል ስተፋበት ታይቶ በጣም ብዙ ኦርቶዶክሳዊ ተቆጥቷል እና በዛ ዙሪያ ላይ ሌሎቹ ደግሞ ተጨምረው ሌሎቹ የሚናገሩት ነገር አለ። በዚሁ አጋጣሚ ደግሞ ቆይ መምርዬ ይቺ ስለምትቀረጽ ይቺ speaker ስላላት የእመቤታችን ስዕለ አድኅኖ ላይ ብለው ይጠየቋሉ። ሁልጊዜ ስናያት እመቤታችን እሷ አቅፋው መቼ ነው የሚያድገው? ሁልጊዜ ሕፃን ነው ወይ? ይሄንን ያስቀመጡት ኦርቶዶክሳውያን እሷን ከፍ አድርጎ እሱን አሳንሶ በሰው ልብ ውስጥ ለማሳየት ነው። እንዴት የማያድግ ልጅ እስከ ዛሬ ድረስ ሕፃንነት ብቻ ስናይ እንኖራለን ብለው በየቲክቶኩ ላይ ብዙ ሰዎችን የሚበርዙ ጥያቄዎችና ውይይቶች አሉ። ያንንም አብረው ቢመልሱልን።
ምዕራፍ 9 ቁጥር 6 ላይ ያለ አንድ ቃል አለ። ሕፃን ተሰጠን፣ ወንድ ልጅ ተወለደልን፣ ስሙ የተመሰገነ ይሁን። እንደገና ኢሳይያስ 7:13 ላይ ያቺ ምስለ ፍቁር ወልዳ ማለት እኮ ምልክት ነች። ምልክት እኮ ምልክት ሆኖ ነው የሚቀረው። ምስለ ፍቁር ወልዳ ለምሳሌ ሕፃኑን ይዛ የምታዩት ኢሳይያስ 7:13 ላይ ምን ይላል? እግዚአብሔር ራሱ ምልክት ይሰጣችኋል አለ የሚለው። እግዚአብሔር ራሱ ምልክት ይሰጣችኋል። ድንግል ጸንሳ ትወልዳለች። ያ የዘላለም ምልክት እኮ ነው። ምልክት እኮ ነው። ምልክት እኮ ነው። እና አያድግም ወይ? ምን ነው ስቅለት አይተው አያውቁም እንዴ? ስቅለት ስዕል አይተው አያውቁም እንዴ? ስቅለት ስዕል ነው። እዛች ላይ ነው አይናቸው ያረፈው። አያችሁ፣ ከእመቤታችን ጋር ብቻ ነው ያረፈው ማለት ነው። ስቅለት አዩም እንዴ? እኛ ነን እኮ የምናውቀው። በ30 ዘመኑ ተጠመቀ ብለን ዮሐንስ ያጠምቀውና የለ እንዴ? ወዴት ወዴት ነው? ተመልከቱ። ለመቃወም ሲል አንዳንድ ሰው ገደል ይገባል ሳያውቀው። አንደኛ ምልክት ናት ያቺ። ሁለት ሕፃን ተሰጠን፣ ወንድ ልጅ ተወለደልን እኮ ተውበለነ ተሰጠን እኮ ነው። ተመልከቱ፣ ወልድ ኢየሱስ ክርስቶስ። ስለዚህ እኛ እንዴ እመቤታችን ልጇን ይዛለን። ሲጠመቅ በ30 ዘመኑ አለ፣ ሲሰቀል በ33 ዓመቱ አለ፣ ከሐዋርያቱ ጋር ቁጭ ብሎ አለ። ይህንን ስዕል አያውቁትም ማለት ነው። ስለዚህ ይህን ስዕል ማሳየት ነው። አይ ሕፃን አያድግም ወይ? ይኸው ስቅለት አለ፣ አታውቅም ወይ ነው። ስለዚህ አልሰሜን ገባ በለው የሚል ከድሮ ጀምሮ የምናገረዋል። እናቱ ሞታለች፣ እንደው ሀገር ሁሉ ደህና ነው፣ ሰው ደህና ነው ይላል። አልሰሜን ገባ በለው እባክህ እና አልሰሜን እንንገረው ያልገባቸው ሰዎች። ስለ መቅደድ ዛሬ አልተጀመረም። ካልተሳሳትኩ ከዚህ በፊት የሰራሁላችሁ ስለ እመቤታችን የውጭው ዓለም ሲቀበል ዳላክስ የሚባል ሰው ይመስለኛል፣ የፕሮቴስታንት እምነት ተከታይ ነው። የእመቤታችን ስዕል ከአንድ መነኩሴ ወሰደና ባህር ውስጥ ወረወራት። እስቲ ኃይል ካላት ዋኝታ ትውጣ ብሎ። ይሄ ምንም አዲስ ነገር እኮ አይደለም። አንድ ነገር መጀመሪያ ማወቅ አለባችሁ። ስለ እመቤታችን ጉዳይ አንድ ነገር እወቁ። ዘፍጥረት 3:15 አለቀ። በቃ የዘላለም ጠብ አለ። የዘላለም ጠላትነት በሰይጣንና በእመቤታችን አለቀ። ስለዚህ እናንተ ኦርቶዶክሳውያን በዚህ ነገሮች ውስጥ ሁሉ በብዙ መንገድ የምታዩት ስለሆነ በጣም ጥሩ ነው የተነሳው። እመቤታችን ምልክታችን ናት። ልጇን ይዛ ምልክታችን ናት። ትንቢቱ ሁሉ የሚነግረን እሱ እኮ ነው። እመቤታችን እኮ በረት ውስጥ ወልዳው ጌታን አስተኝታው የለ? ምንድን ነው የሚለው? ወአሰረቶ መንኮባያቲሁ፣ አውራጣቱ ምን አደረገችው ይላል? አሰረችው ይላል። ከዛስ በጨርቅ ጠቀለችው። እሱ አሁን እዛ ጋር አስተኝታ ስታየው እሷ የምታየው ደግሞ ሁሉም በልቦና ታውቅ ነበር። መቃብሩን ነው የምታየው። በጨርቅ አውራጣቱን ስታስረው የሚታያት እዛ ነው። ዮሴፍና ኒቆዲሞስ ሲገንዙት ነው። በጨርቅ ስትጠቀልለው እዛ መቃብር ውስጥ አስተኝታ የምታየው መቃብር ውስጥ እዛ ተኝቶ ነው የምታየው። ዮሴፍና ኒቆዲሞስ ሲገንዙት ነው የምታየው። ይሄ ስርዓት ነው። ሁልጊዜ እኛ መቅደስ ውስጥ ከቤተልሔም ነው ሁሌ ቅዳሴያችን ከቤተልሔም ነው እኛ የምንመጣው። ከቤተልሔም ማለት እኮ ተወለደ ነው። ህፃኑን እኮ ተሰጠን፣ በቃ ወልድ ተሰጠን፣ ህፃን ተሰጠን ማለት ህፃን ተሰጠን፣ ወልድ ህፃን ተወለደልን፣ ወንድ ልጅ ተሰጠን ማለት ህፃን ተወለደልን ቤተልሔም፣ ወልድ ተሰጠን ቀራንዮ ላይ። የኛ ይሄ ነው ሁለመናችን። ስለዚህ ስዕላትን ሁሉ ስናደርግ ወይም በዚህ መልክ ስናደርግ ምንም ስዕል የሚቀድሰው አያስደንቃችሁ። ሴጣን ሴጣን ነው፣ በቃ እኮ አለቀ እኮ። አሳደዳት አይደለ እንደሚለው ራዕየ ዮሐንስ 12ን ተመልከቱ። በተለይ ቁጥር 17 ላይ እሷን ተውና የድንግል ማርያም ልጆች እናንተን አሳደደ በባህር አሸዋ ላይ ቆመ ይላል። የባህር አሸዋ ክቡድ ነው፣ ከውሃ ዳር ነው፣ አይዋሃድም፣ አይስማማም። የመናፍቃን ልቡና ክቡድ ነው፣ ከባድ ከባድ ነገር ይናገራሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ተመልከቱ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ራቁ ተብሎ ነው የተነገረው። ስለዚህ እመቤታችን ምልክታችን ናት፣ ምልክታችን ናት። ኢሳይያስ 7:13 ምልክት እሷ ነች እንጂ ስዕሉ እኛማ በየጊዜው አለ። ወንጌሉ ብትገልጡት በየጊዜው አለ። ከእመቤታችን ወአስተርአየ ዐቢይ ተአምር በውስተ ሰማይ ብእሲት እንተ ትለብስ ፀሐየ፣ ከዚህ ጀምሮ ነው እኛ ከጽንሰቱ ጀምሮ እስከ ዳግም ምጽአቱ ድረስ የሚነገርባት ቤተክርስቲያን ስለሆነች ለውጭው ዓለም ልክ ነው። አሁን ቅድም ምን ብያችሁ ነበር ሳስተምር? ዛቲ ይእቲ ኆኅታ ለሰማይ የሚል አልነገርኳችሁ? በአማርኛው ምንድን ነው? ይህቺ የእግዚአብሔር ደጅ ነች አለ የሚለው። እንግሊዘኛው ላይ ግን አማርኛችሁ ላይ አሁን የምታዩት ይህቺ አይልም፣ ይህ ነው የሚለው። This is the gate of heaven ይልና this የሚለውን demonstrative pronoun የሚጠቀሙት እነሱ ይህ ብለው ነው አማርኛው ላይ። አጠቃላይ የፕሮቴስታንት መጽሐፍ ብታዩት ይህ ነው የሚለው። ትርጉም እንዴት እንደሚፋለስ አያችሁ? ይህቺ የሚለው የሚገርም። የመዝሙር 86 ላይ መሠረታቲሃ ውስተ አድባር ቅዱሳን የሚል ቃል አለ። መሰረቶቿ በተቀደሱ ተራሮች ናቸው ይላል። ምንድን ነው ያልኩት? መሰረቶቿ በተቀደሱ፣ የፕሮቴስታንት መጽሐፍ ብታዩት መሰረቶቹ ነው የሚለው። Her foundation የሚለው፣ her foundation የሚለው his foundation። እኔ ውጭ ሀገር ያሉትን ጠይቃቸዋለሁ፣ ይደነግጣሉ። Her foundation የሚለውን his foundation ብለዋል። Who is his? His foundation ስትል ማን ነው ያ? እግዚአብሔር መሰረት አለው እግዚአብሔር። ተመልከቱ፣ በጣም ትልቅ ስህተት ውስጥ ነው የሚወስደው። ለዚህ ነው ዓለሙ እየጠፋ ሄደው። ስለዚህ አንድ የውጭ ሰው ይሰማና ይመጣና ወይ ስዕል ሲቀዱ ያውና ይቀዳል፣ ወይ ደግሞ እንደዚህ ይናገራል። ድንግል ማርያም ምልክታችን ናት። ልጇን ይዛ የምናየው ምልክት ነው። ሁሌ እኛ የምናከብረው በዓል እስቲ ያስቡ። ከፍተኛ በዓሎቻችን ሌሊት የምናከብራቸው ምናምን ናቸው? ሌሊት የምናከብራቸው ትልቅ በዓሉ አንደኛ ልደት፣ ገና። በቃ ገና ተወለደ እኮ ነው። አሁንም ዛሬም እኮ ስንዘምር ምን እንደምንለው ቤዛ ኩሉ ዓለም ዮም ነው የምንለው። ዛሬም እኮ የኛ የዘላለም ነው። ሰዓት አይወስነንም። በኦርቶዶክስ እምነት ውስጥ ከ beyond time ነን እኛ። ይሄ በጣም ረቂቅ ነገር ነው። ከሰዓት በፊት ነን። ተመልከት፣ ልደትን የምናከብር እኮ ዮም ተወልደ ነው የምንለው። ከዛ ምንድን ነው የምንለው? ለጌታ ልደት እንኳን አደረሰን፣ ጌታ ተወለደ ዛሬ እያልን ነው የምንኖረው። ስለዚህ ስዕሉም ዛሬን ያሳየናል። ዛሬን የዳን ጌታ የመዳን ቀን በእግዚአብሔር ዘንድ እኮ ሰኞ ማክሰኞ የለም ወገኔ።
እንደዚህ ነው። ከዛ የፋሲካን አይደለም የምናከብረው ደግሞ ሌሊት ላይ ሕፃን ተሰጠን፣ ሕፃን ተወለደልን፣ ልደት፣ ወልድ ተሰጠን፣ ቀራንዮ። ስለዚህ በዚህ መልክ ነው እንጂ ያደገ የጌታ ስዕል የለንም እንደኛ። የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም ሁሉ የፈጠረ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የደብረ ገነት ቅዱስ ጊዮርጊስ በገርጂ እንደዚሁም ደግሞ የቋንቋ አይነሽ የትምህርት ማሰራጫ እንደዚሁም ደግሞ ማህበረ አርሴማ ባደረጉልኝ ጥሪ መሰረት ይህችን ሰዓት በዚህ ኃይለ ቃል እንድንማማር እግዚአብሔር ፈቀደልን። ይህም ወዛቲ ኆኅታ ይእቲ ለሰማይ፣ ይህች የእግዚአብሔር ደጅ ናት በሚለው የታላቁ አባት የቅዱስ ያዕቆብ ቃል ይሆናል። እግዚአብሔር አምላካችን የልቦናችንን ከንቱ ሐሳብና ክፉ ግብራችንን ሳይመለከት እንደ መሐሪነቱና እንደ ይቅር ባይነቱ እንደ ቸርነቱ ብዛት በዚች በተቀደሰች ስፍራ ሁላችንን ሊያስተምረን ሊመክረን ስለወደደ ከዘላለም እስከ ዘላለም በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። እመቤታችን ቅድስተ ቅዱሳን ድንግል ማርያም ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ በሐዋርያት መካከል እንደነበረች በእኛም መካከል ትሁንልን። የነቢያትን የሐዋርያትን የሊቃውንቱን ጉባኤ የባረከ እግዚአብሔር የምንሰማውን ቃል ይባርክልን። በልቡናችሁ ጽላት ይጻፍላችሁ፣ በአእምሯችሁም ይቅረጽላችሁ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅንም ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ፣ በእግዚአብሔር የተጠላ ነውና። ይህቺ የእግዚአብሔር ደጅ ናት በሚለው በዛሬው ትምህርታችን ዋና ዋና የትምህርቶቹ መሰረቶች እነዚህ ናቸው። አንደኛ፣ ይህ ያለንበት የኦርቶዶክስ ተዋሕዶ እምነት ከሌሎች የሚለይበትን ትምህርት እናያለን። ሁለተኛ፣ ቅዱስ ያዕቆብ ይህቺ የእግዚአብሔር ደጅ ናት ያለበት ስፍራ ላይ መንሰላል ወይም መሰላል አይቷል። ያ መሰላል በኦርቶዶክስ ቤተ ክርስቲያን ዛሬም ድረስ ተተክሎ ያለ ሲሆን በሌሎች ግን ያ መሰላል እንዴት እንደሌለ የምናይበት ትምህርት ይሆናል። በሶስተኛ ደረጃ በራሳችን ሕይወት በዚች ቤተ መቅደስ በዚች ደጅ ስንኖር እንዴት ነው መሆን ያለብን የሚለውን እንመለከታለን። ጥቅሶች፣ በዚህ ትምህርት ውስጥ የምናያቸው ጥቅሶች ከብሉይ ኪዳን የምንወስደው ኦሪት ዘጸአት ምዕራፍ 23 ቁጥር 8 እና ቁጥር 9፣ ኦሪት ዘፍጥረት ምዕራፍ 28 ከቁጥር 12 ጀምሮ ኢሳይያስ ምዕራፍ 6 ከቁጥር 1 ከብሉይ ኪዳን እነዚህን ሶስቱን ጥቅሶች እንወስዳለን። ከሐዲስ ኪዳን ደግሞ የራእየ ዮሐንስ፣ የዮሐንስ ራእይ ምዕራፍ 4 ላይ ያለውን ቃል እንጠቀማለን። የዛሬው ትምህርታችን ጥቅሶች ዋናዎቹ እነዚህ ናቸው። ያዕቆብ በቤቴል ህልም እንዳየ ሁላችሁም ታውቃላችሁ። ያ ህልም ከምድር እስከ ሰማይ የተዘረጋና የቆመ የወርቅ መሰላል ነው። በዛ መሰላል ላይ መላእክት ይወጡና ይወርዱ ነበር። ከዛ በኋላ ያዕቆብ ከህልሙ ነቃና ከራእዩ ተመልሶ ምንድን ነው ያለው? ያለበት ቦታ ያን የወርቅ መሰላል አይቶ መላእክት ሲወጡና ሲወርዱ ተመለከተና ከህልሙ ሲነቃ ወነቅዐ ያዕቆብ እምንዋሙ ወይቤ እግዚአብሔር ሀሎ ውስተ ዛቲ ምድር፣ በዚች ምድር እግዚአብሔር አለ አለ። ወአንሰ ኢያእመርኩ፣ እኔ ግን አላወቅኩም ነበር አለና ከዛ በኋላም ያንን የተንተራሰውን ድንጋይ ወሰደና በዚህ የእግዚአብሔር ቤት ይታነጻል፣ ወዛቲ ኆኅታ ይእቲ ለሰማይ፣ ይቺ የእግዚአብሔር ደጅ ናት ብሎ ያዕቆብ ያንን ስፍራ ድንጋዩን ተክሎ ዘይት አፈሰሰበት። መሳለሚያ ታውቃላችሁ? መሳለሚያ ቦታዎች፣ የመሳለሚያ ቦታዎች፣ መሳለሚያ የሚባል አሁን አለው ደብረ ገነት የት ጋር ነው መሳለሚያው? ከተማ ውስጥ ስላለን ያስቸግራል። ክፍለ ሀገር ያደጋችሁ ሰዎች ወይም ክፍለ ሀገር የሄዳችሁ ሰዎች አላችሁ። ድንጋይ እየተከመረ አጋጥሟችሁ ያውቃል? የተከመረ ድንጋይ ወደ ገጠር ስትሄዱ ቤተክርስቲያን ካለ የተከመረ ድንጋይ አለ። እሱ ምን ተብሎ ይጠራል? መሳለሚያ ይባላል። ሰው ሲሄድ ምንድን ነው የሚያደርገው? ይሄ ነው አሁን ትልቁ የኢትዮጵያውያን የኦርቶዶክሳውያን ችግር፣ ማንነታችንን መርሳት። ባህላችን ሃይማኖታዊ ነው፣ እሱን መርሳት። ልክ ሰው እዛ ጋር ሲደርስ ምን እንደሚያደርገው ድንጋይ ያነሳና ያ ድንጋይ እኮ የተከመረው መጀመሪያ ትንሽ ነው የተደረገው። ሰው ይሄድና ድንጋይ ያነሳና እንዴ እዚህ ጋር ቤተክርስቲያን አለ መሳለሚያ ይልና እላዩ ላይ ምን ያደርጋል? ድንጋይ ያስቀምጥና ዞሮ ምን ያደርጋል? ሲሄድ ተሳልሞ ያልፋል። ወአንሰ ኢያእመርኩ፣ እኔ አላወቅኩም ነበር፣ ለካ ይሄ የእግዚአብሔር ቤት ነው አለ ያዕቆብ። ሰዎች ልክ አሃ እዚህ ጋር ለካ ቤተክርስቲያን አለ፣ ያን ድንጋይ ያነሱና ሄደው በልማደ ያዕቆብ። እያንዳንዱ የምናደርገው ነገር በመጽሐፍ ቅዱስ ነው። ኦርቶዶክሳውያን ከኦርቶዶክስ ውጭ ያሉ ሰዎች ናቸው መጽሐፍ ቅዱሳዊ ስርዓት የሌላቸው። ለምን ይመስላችኋል? ሁለት ሀሳብ ልንገራችሁ። ሁለት ሀሳብ። ይሄ ሀሳብ የፍልስፍና ሀሳብ ነው። Anthropocentric concept እና theocentric concept ይባላል። ምን ማለት እንደሆነ እገልጽላችኋለሁ። ቃሉ ግን እንግሊዝኛ ቋንቋ የምታውቁ ተማሪዎች ካላችሁ ቃሉን ያዙት። Anthropocentrism እና theocentrism ወይም anthropocentric እና theocentric ምን ማለት መሰላችሁ? Anthropocentric፣ anthropos ማለት ሰው ማለት ነው። ሰው፣ ሰው፣ ሰው ማለት ደግሞ ሰው ነው፣ ሌላ ነገር የለውም። የምዕራባውያኑ አስተሳሰብ anthropocentric ይባላል። ምን ማለት ነው? ሰው ላይ የተመሰረተ። ማ ላይ የተመሰረተ? ማ ላይ? ሰው ላይ። የኛ theocentric ይባላል። ያን የፍልስፍናውን ቃል ስለተጠቀምኩ ነው። ቴዎስ ማለት በግሪኩ God ማለት ነው። God centered ማለት ነው። ስለዚህ theocentrism ማለት በእግዚአብሔር ላይ የተመሰረተ ማለት ነው። በማ ላይ የተመሰረተ? ሁለት አይነት ሀሳብ፣ በማና በማ የተመሰረተ ንገሩኝ። አንደኛው በማ ላይ? በሰው። የማስተሳሰብ የምዕራቡ ዓለም የውጭው ዓለም በምን ላይ? በሰው ላይ። የእኛስ በማን ላይ የተመሰረተ? በማ ላይ? እንዴት እንደሆነ ልንገራችሁ። እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? ማን ይመስገን ነው ያላችሁ? በእንግሊዘኛ good afternoon። መልሱ ምንድን ነው? Good afternoon። Good morning። መልሱ ምንድን ነው? Good morning። አንተ ላይ ነው የሚመሰረተው። አውሮፓ፣ ሌላው ዓለም ከእግዚአብሔር የሸሸበት እሳቤ ነው። እኔና እናንተ የተተከልነው በእግዚአብሔር ላይ ነው። ሁለመናችን እግዚአብሔር ነው። ለምሳሌ አንድ ሰው ስጦታ ሲሰጣችሁ ምን እንደምትሉት?
አቤት፣ እግዚአብሔር ይስጥልኝ። የእንግሊዘኛውን ትጠቀማላችሁ፣ እሷን ታውቃታላችሁ። አንድ ሰው ስጦታ ቢሰጣችሁ መልሳችሁ ምንድን ነው? በእንግሊዝኛ ምንድን ነው? Thank you። You man centered ነው። ሰው ላይ ነው የተመሰረተው። እኔና እናንተ ለምናደርገው ነገር ሁሉ እግዚአብሔርን ነው የምናመሰግነው። በውጭ ዓለም ምን አይነት ሀሳብ አለ መሰላችሁ? እንዴ እኔ ራሴ ለፍቼ እኔ ላረኩት ነገር ለምንድነው እግዚአብሔርን የማመሰግነው የሚሉ ሰዎች አሉ። ይህ አስተሳሰብ በአሁኑ ሰዓት the new age movement እና the new thought ይባላል። አንዳንድ ወጣት ልጆች አያቸዋለሁ በዚህ ርኩሰት የታጠቡ፣ በተለያየ YouTube ላይ የምታዩዋቸው በዚህ መንፈስ ረክሰዋል። ሰዎች እየቆሸሹ ነው። ለምሳሌ አንዳንድ ሰዎች ምን የሚል ያጋጥማቸዋል መሰለህ? እየመጣ ስለሆነ መስማት አለባቸው። I am spiritual, not religious የሚል concept አለ። I'm not religious, I'm spiritual የሚል ምን ማለት መሰላችሁ? እኔ መንፈሳዊ ነኝ እንጂ ሃይማኖተኛ አይደለሁም። ይህ አሁን በጣም ገና ወደፊት የሚመጣ ሀሳብ እየመጣ ያለ ነው። ይሄ law of attraction እንደዚህ በቃል እንደዚህ የሚባሉት ነገሮች ሁሉ እዛ ላይ ናቸው። እኔ መንፈሳዊ ነኝ ሃይማኖተኛ አይደለሁም ማለት በአጭሩ ምን ማለት መሰላችሁ? ይሄን ሀሳብ የሚያመጣው ሰይጣን ነው። ስለ ፍቅር በስማም ይቅር እንዳለው ማለት ነው። ሰይጣን መጥቶ ሰውየውን እንደው መነኩሴውን የበቃውን እኮ ነው፣ ደህና መነኩሴ መስሎ መጥቶ ምግብ ሊበሉ ሲሉ እንጸልይ ሲለው አይ ፍቅር ይበልጣል እኮ፣ ስለ ፍቅር በስማም ይቅር የተባለው እኮ ጥሩ ነገር እኮ አይደለም። ከበሉ በኋላ ስብሐት ልበል፣ አይ ምን አለ እግዚአብሔር እኮ ደግ ነው። በዚህ ይሄ አሁን የተሐድሶውያን አስተሳሰብ ማለት ነው። ከቤተክርስቲያን ውጭ የወጡ ሰዎች ይሄ አይጥማቸውም። የኦርቶዶክስ ቤተክርስቲያን ነገር አይጥማቸውም። ዛቲ ይእቲ ኆኅታ ለሰማይ የትምህርታችን ርዕስ ይሄ ነው። ይህች ደጅ የእግዚአብሔር ናት። ይህች ደጅ ያልኳችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አስተምሮ ሁለ ነገራችን እግዚአብሔር ላይ መሰረት ያደረገ ነው። በዚች እምነት ውስጥ ያደረገን እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ቅዱስ ጴጥሮስ በዛች በደብረ ታቦር ተራራ ላይ ምንድን ነበር ያለው? በዚህ ሶስት ማደሪያ እንስራ፣ ንግበር ለነ ሠለስተ ማኅደረ፣ በዚህ ሶስት ማደሪያ እንስራ ነው ያለው። ምክንያቱም አለ ጴጥሮስ ጌታን አይቶ መንፈስ ቅዱስ በሱ ሲያድር እግዚአብሔር አብ ከላይ ዝንቱ ውእቱ ወልድየ ዘአፈቅር ብሎ ሲገለጽ ጴጥሮስ ምን አለ? በዚህ መኖር ለእኛ መልካም ነው። አንድ ሙሴ አለ ከሰማይ መጥቷል። አንድ ኤልያስ መጥቷል ከገነት። ስለዚህ ሙሴ ምን አለ? እዚህ ሆነን እኮ አለ ጌታ ሆይ አንተ አምላካችን አለ፣ ሊቀ ነቢያት ሙሴ አለ፣ ያ ደግሞ ታላቅ ነቢይ ኤልያስ አለ፣ እኛም አለን። በዚች መኖር ለእኛ መልካም ነው። በኦርቶዶክስ ቤተ ክርስቲያን መኖር ለእኛ መልካም ነው። ነቢያት አሉ፣ ሐዋርያት አሉ፣ ሰማዕታት አሉ፣ ቅዱሳን አሉ። የሁሉ ጌታ እግዚአብሔር አለ። ምስጉን ይሁን ስሙ። በዚህ መኖር ለእኛ መልካም ነው። መልካም። እንግዲህ ስለዚች ቤተ ክርስቲያን ያለውን ግንዛቤ እንድናይ መነሻችን የኦሪት ዘፍጥረት 28 የያዕቆብን ቃል ይዘን አሁን ከኔ ጋራ አብረን ጉዞ የምናደርገው መጀመሪያ ከኢሳይያስ ጋር ነው። ከኢሳይያስ ጋር ለመጓዝ ዝግጁ ሁኑ። ከኢሳይያስ ጋር አብረን የምናየው ራእይ አለ። ኢሳይያስ 6 ላይ ነው። ኢሳይያስ 6 ቁጥር 1 ላይ የምታገኙት ኢሳይያስ እግዚአብሔርን እንደተመለከተ ታያላችሁ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1፣ እኔ ኢሳይያስ እግዚአብሔር አምላክን በረጅም ዙፋኑ አየሁት ነው የሚለው ኢሳይያስ። ይሄም ደግሞ የሆነው ዖዝያን በሞተ በዓመቱ እኔ ኢሳይያስ እግዚአብሔርን አየሁት። ዖዝያንን በሞተ በዓመቱ ለምን ኢሳይያስ እግዚአብሔርን አየሁት ይላል? ዖዝያን የተባለ ንጉሥ ቤተ መቅደስን የደፈረ ነው። ቤተ መቅደስን ደፍሯል። ለምን? በንጉሥ ዖዝያን ዘመን አዛርያስ የሚባል ሊቀ ካህናት አለ። ይሄ ሊቀ ካህናት በሚለብሰው ልብስ ንጉሱ ቀና። እንደውም አንተ እንዴት ነው ከኔ እኩል የምትለብሰው ይለዋል። እሱ ደግሞ ጥቅስ እየጠቀሰ መልስ ይሰጠዋል።
ካህናቲከ ይለብሱ ጽድቀ፣ አይደለም እኮ ይሄንን እንዲህ ዝም ብሎ ልብስ፣ ጽድቅን ይለብሳሉ ይላል ይለዋል። ፍርድ ሲፈርድ ፍርዱን ይገስበታል። እኔ እኮ መንግስት ነኝ፣ እኔ የፈረድኩትን ፍርድ አንተ ካህኑ እንዴት ነው የምትጥስብኝ ይለዋል። እምነ መንግስት የዐቢ ክህነት ይለዋል። ከመንግስት ቤተ ክህነት ይበልጣል ይለዋል። ከምድራዊ ስልጣን ሰማያዊ ስልጣን ይበልጣል ይለዋል። አሁን በዚህ ጊዜ ምን አለ? እንዴ እኔ እኮ በአባቴ አለ ከነገደ ይሁዳ ብወለድ አለ። ነገደ ይሁዳ ማለት ነገስታት የሚመጡበት ነው። በእናቴ በኩል ደግሞ ከቤተ አሮን ነኝ አለ። ቤተ አሮን ማለት ደግሞ ካህናት የሚመጡበት ነው። ስለዚህ በእናቴ በኩል የካህን ዘር ስላለብኝ አለና ልብስ አሰፋና ለብሶ ቤተ መቅደስ እገባለሁ አለ። ልክ ዛሬ ከኦርቶዶክስ ቤተክርስቲያን የሚወጡ ሰዎችን አይታችኋቸው ከሆነ ቆቡንም ይለብሳሉ፣ ካባውን ያደርጋሉ። አንዳንዶቹ መስቀሉንም የሚይዙት ይመስለኛል። በዚህ ላይ ስለ double consciousness የሰራሁት አለ። ሰዎች ዝም ብለው አይደለም እንደሚሆኑት፣ አንድ ችግር ይኖርባቸዋል። በዛ ችግር መሰረት እንደሱ አይነት ነገር ሊያጋጥማቸው ይችላል። ዖዝያን ይሄን ልብስ ለበሰና ወደ መቅደሱ ሲገባ ልበ አምላክ ዳዊት በረከቱ ይደርብን ያዘጋጃቸው ወደ 288 የሚደርሱ ካህናት አሉ፣ አገልጋዮች፣ መዘምራን። ዖዝያንን እየተከተሉ ዖዝያን አትድፈር፣ ስልጣነ ክህነት የለህም፣ አትግባ ሲሉት እምቢ አለ። ኢሳይያስ በዛ ሰዓት ወዳጁ ስለሆነ ምንም አልተናገረም። ንጉሥ ዖዝያን የዛን ሰዓት ደፍሮ ቢገባ ለምጽ ከግንባር ወጣ። ሱቲ አንስቶ ቢሸፍን በሱቲ ላይ ወጣ። በብሉይ ዘመን ለምጽ ያለበት ደግሞ መቅደስ መግባት አይችልም። በመቅሰፍት ተመታ፣ አፋፍሰው ወሰዱት፣ በዛው ነው የሞተው። እግዚአብሔር ከእንዲህ አይነት መቅሰፍት ይሰውረን። ኢሳይያስ ዝም አለ። ቢመክረው ኖሮ ሊመለስ ይችል ነበር። አንድ ንጉሥ ነው፣ ሁለት ወዳጁ ነው። በዚህ ምክንያት ዝም ስላለ ኢሳይያስ ከንፈር ላይ ደግሞ ለምጽ ወጣ። ተመልከቱ የእግዚአብሔርን ስራ። ኢሳይያስ ለ3 ዓመት ትንቢት አልተናገረም። ከዛ በኋላ 3 ዓመት ትንቢት ተከልክሎት ምንም ነገር ትንቢት ሳይመጣለት ከንፈሩ ላይ ለምጽ ወጥቶ ልክ ዖዝያን በሞተ በዓመቱ፣ ወእምዝ በዓመተ ሞተ ዖዝያን ንጉሥ ይላል። ዖዝያን በሞተ በዓመቱ እኔ ኢሳይያስ እግዚአብሔርን አየሁት ይላል። ኢሳይያስ እግዚአብሔርን ሲያየው ደግሞ በምን አይነት ሁኔታ እንዳየው ሲናገር በረጅም ዙፋን ላይ ይላል። በረጅም ዙፋን ላይ አየሁት። ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወልዑል ይላል። ነዋኅ ወልዑል፣ ረጅምና ታላቅ ዙፋን ላይ እግዚአብሔር ዘይነብር እግዚአብሔር እዛ ላይ አለ። ምኑን ያየው ኢሳይያስ? ሰማይ መቅደሱን ያየው። ቅድም አብረን እንያልኳችሁ ይሄ ነው። ሰማይ ላይ ነው የሚያየው። የለበሰው ዘርፋፋ ቀሚስ ይላል መቅደሱን ሁሉ ሞልቶት ነበር ይላል። በዚህ ትምህርት ምን እናያለን ብያችኋለሁ? የእኛን እምነትና የሌሎችን እምነት ልዩነት እናያለን። እሱ ነው ትልቁ ትምህርት። ከዛ በኋላ እግዚአብሔር በዙፋኑ ላይ ሆኖ እያለ ሱራፌል ኪሩቤል ዙሪያውን ቆመው እያጠኑ ሲያመሰግኑ ያያል። ምን እያሉ ነው የሚያመሰግኑት? ቅዱስ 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 እግዚአብሔር። ድገሙት። ስንት ጊዜ ቅዱስ? ሶስት ጊዜ። ቅዱስ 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 ማ? እግዚአብሔር። አንድነቱ ሶስትነቱ በዚህ ይገለጥለታል። ሱራፌል ኪሩቤል ደግሞ ዕጣን እያጠኑ ነው። ዕጣን እያጠኑ ዕጣኑ ደግሞ መቅደሱን ምን አድርጎት ነበር? ሞልቶት ነበር። ከአሁኑ ጠይቃችሁ መቅደስ አላችሁ የላችሁ? ምን ነው መቅደስ አላችሁ? ካህን አላችሁ? ዕጣን አላችሁ? እግዚአብሔር የተመሰገነ ይሁን። መላእክት አሏችሁ? ይህን ጥያቄ ሌላ እምነት ድርጅት ሄጄ ብጠይቅ መቅደስ አላችሁ? አዎ፣ አዳራሽ ሊሉ ይችላሉ። አዳራሹ አለ። ካህን አላችሁ? ካህኑ የለበሰው ልብስ አለ፣ ጽናው አለ፣ ዕጣኑ አለ። ይሄ ነው ኦርቶዶክስ መሆን፣ መጽሐፍ ቅዱሳዊ መሆን ማለት ነው። ክብርና ምስጋና ለስሙ ይድረሰው። ኢሳይያስ አሁን መላእክቱን እያየ ከዛ መነ እፌኑ ለሕዝቤ እስራኤል አለ እግዚአብሔር። ማንን ነው ወደ ሕዝቤ ወደ እስራኤል የምልከው አለ። ሰው ጠፋ ማለት ነው። ኢሳይያስ ከንፈሩ ላይ ለምጽ ወጥቷል። በብሉይ ዘመን ከንፈሩ ላይ ለምጽ ያለው ማስተማር አይችልም። ማንን እልካለሁ አለ እግዚአብሔር። እኔ ኢሳይያስ ሰማሁ። አምላኬ ሆይ ከንፈሩ በረከሰበት ሕዝብ መካከል ከንፈሬ ረክሶብኝ ተቀምጫለሁ እንጂ አምላኬ ሆይ እኔ እሄድ ነበር። እግዚአብሔር ደግ ነው። ደግ ነገር ያድርግላችሁ። ሱራፌል አንዱን መልአክ ሱራፌል አዘዘው፣ ሂድ አለው። ከጽናው ላይ ከፍም በጉጠት ፍም ወሰደ። ኢሳይያስ ቀና ብሎ እያየ ያ መልአክ እየበረረ ወደሱ መጣ። የእግዚአብሔር መልአክ ዙሪያችሁን ይክበባችሁ። ኢሳይያስ አለው። በዛ በፍሙ ከንፈሩን ነካው። ኢሳይያስ ኃጢአትህ ተወገደ፣ በደልህ ተወገደ፣ ትንቢት ተመለሰልህ አለው። ከዛ በኋላ አምላኬ ላከኝ አለ። ሂድ እንዲህ ብለህ አስተምር አለው። ኢሳይያስ ይሄንን መቅደስ አየ። ክብርና ምስጋና ለእግዚአብሔር ይድረሰው። መቅደስ ውስጥ እግዚአብሔር ተቀምጧል። በዚህ መልክ አየ። ጥሩ። ኢሳይያስን የሰማዩን መቅደስ ያሳየው እግዚአብሔር ሙሴን መጀመሪያ አሳይቶታል። መቅደስ ላይ የምትሰራው የኛ ቤተ ክርስቲያን ከዛ ከሰማያዊው የመጣች ነች። ኢሳይያስ ያየው የሰማዩን አይደለም። ሙሴ ደግሞ ሲሰራ ምንድን ነው ያለው? ቅድም ከነገርኳችሁ ጥቅሶች አንዱ ዘጸአት 23 ቁጥር 8ና ቁጥር 9። ቁጥር 8ና ቁጥር 9 ላይ እግዚአብሔር ምንድን ነው ያለው ለሙሴ? ሙሴ መቅደስ ትሰራልኛለህ፣ ህዝቡ መቅደስ ይስራ፣ የምትሰሩትም እኔ በመካከላችሁ እኖር ዘንድ ነው። ይሄን ቃል ድገሙልኝ። በመካከላችሁ እኖር ዘንድ መቅደስን ስሩልኝ። ማን ያለው ይሄንን? መቅደስ እንዲሰራ ያዘዘው ማን ነው? ለሙሴ ታቦት የሰጠው ማን ነው? ሁለቱን ጽላት የሰጠው ማን ነው? እያንዳንዱ ስርዓት ያዘዘው ማን ነው? ክብርና ምስጋና ይግባው። ዛቲ ይእቲ ኆኅታ ለሰማይ፣ ይህቺ የእግዚአብሔር ደጅ ናት። ተመልከት፣ ኦርቶዶክሳዊ መሆን ክርስቲያን መሆን ማለት ልዩነቱን ተመልከት። ከዚች ቤት ስትወጡ ያ ያዕቆብ ያየው መሰላል የለም እዛ፣ እዚህ ግን እንደተተከለ ነው፣ ተሰብሯል። እዛ የለም። ያ ነው ልዩነታችን። ወደ ሰማይ መውጣት የምታስችል አንዲት እምነት ናት። እችን ምን አላት ጌታ? ማቴዎስ 7:13 ጠባብ መንገድ። ምን አይነት መንገድ? ጠባብ መንገድ። ኤርምያስ 6:16 ላይ ምን አይነት መንገድ አላት? የጥንቷ መልካሚቱ ወደ ሕይወት የምትመራ መንገድ አላት። ኤርምያስ 6:16። ተመልከቱ። የኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ መልክ ነው የምትቀረጸው። ታዲያ እግዚአብሔር ሙሴን ሲያዘው ምን አለው? የሰማዩን መቅደስ አሳይቶት፣ አሁን ኢሳይያስ ያየው የሰማዩን መቅደስ አሳይቶት ልክ እንደሱ በምድር ላይ ስራ። ሶሎሞን ደግሞ ቤተ መቅደሱን ሲሰራ ልክ ሙሴ እንዳዘዘው እንደ ሰማዩ። ቅዱስ ዮሐንስ በራእዩ ላይ የሚናገረው አራተኛው ምዕራፍ ላይ የምታዩት ቃል አለ። እዛ ላይ እግዚአብሔር መንፈስ ቅዱስ ምስጢር በሚገልጥለት ለዮሐንስ ወልደ ነጎድጓድ፣ በረከቱ በሁላችን አድሮ ይኑር። ዮሐንስ ወልደ ነጎድጓድ በራእዩ ላይ ሲጽፍ ቅድም ኢሳይያስ የወሰድነው ከብሉይ ነው። በዚህ ደግሞ የምንመለከተው ዮሐንስ ወንጌል፣ ዮሐንስ ራእይ፣ ይቅርታ፣ ዮሐንስ ራእይ ምዕራፍ 4 ላይ ቁጥር 8 ላይ ልክ ኢሳይያስ ያየውን የምንመለከተው ቃል አለ። ይሄም ምንድን ነው? ከዚያ በኋላ አየሁ ይላል ቅዱስ ዮሐንስ ሚስጥር ሲገለጥለት፣ ለእኔና ለእናንተም ይግለጽልን። የሐዋርያው በረከት ይደርብን። ከዚያ በኋላ አየሁ፣ እነሆም በሰማይ ይላል የተከፈተ ደጅ፣ የተከፈተ ደጅ ይላል። የተከፈተ ደጅ ብሎ አሁን ቅዱስ ዮሐንስ ወንጌላዊ የሚናገረው የተከፈተ ደጅ ሲል አንድ የተዘጋ ነገር ሲከፈት ውስጡ ያለው ነገር ይታያል። ስለዚህ ሚስጥር ተገለጠልኝ ሲል ነው። የተገለጠለት ሚስጥር ደግሞ የሰማዩ ሚስጥር ነው። ወእምድኅረ ዝንቱ ርኢኩ ኆኅተ ርኁተ ውስተ ሰማይ። ከዛ በኋላ ይላል፣ ተያይዞ የሚመጣ ነው ከላይኛው ጋራ። ምን አየሁኝ አለ? የተከፈተ ደጅ። ኢሳይያስ ተከፍቶ አየ። ሙሴ ተከፍቶ አየ። ሙሴ ስንት ቀን ነበር ሙሴ የጾመው? ደብረ ሲና ላይ ሲወጣ ስንት ቀን የጾመው ነበር? 40። 40 ቀን አይደል? በ40ው ቀን ምንድን ነው ያደረገው? መጀመሪያ ሲገባ ሲና ላይ ኢያሱ ከእግረ ደብር ነው ያለው። በነገራችን ላይ ኢያሱም አብሮ 40 ሌሊት 40 ቀን 40 ቀን ጾሟል። ኢያሱም አብሮ። ሙሴ ሲወጣ ሲና ተራራ ላይ እግዚአብሔር መጥቶ ተገልጦለት ሰባት የእሳት መጋረጃ ያያል። የሰማዩን ነው የሚያሳየው። ሰባት የእሳት መጋረጃ ያሳየውና 40 ቀን አለ የቆየው። በመጀመሪያው ቀን አንዱን መጋረጃ ያሳልፈውና ልቡ ላይ የመጀመሪያ ቀን በዕለተ እሑድ የተፈጠረውን የፍጥረት ነገር ይጽፍበታል፣ ይስልበታል። በሁለተኛው ቀን የሰኑይ፣ በሶስተኛው ቀን የሰሉስ እያለ ስድስተኛው ቀን ድረስ ያለውን ይገልጽለታል። እስከ ስድስተኛው መንጦላዕት ነው የቆመው። ከዛ ስንት ቀን ይቀራል? ስድስት ሲነሳ ከ40? 34። 34ቱን ቀን ደግሞ ወነበቦ ወነበቦ እያለ የሰጠው በእኛ ወደ 572፣ በአይሁዶቹ ወደ 613 ያደርሷቸዋል። እነዛን ደግሞ በ34ቱ ቀን የዓለምን ነገር ሁሉ ልቡ ውስጥ ስሎለት ከዛ መጥቶ ነው ኦሪትን የጻፈው። መንፈስ ቅዱስ በእኔና በእናንተ ልቡና ይጻፍልን። ቅዱስ ዮሐንስ አሁን እዚህ ምንድን ነው የሚለው? የተከፈተ፣ አዎ፣ ርኢኩ ኆኅተ ርኁተ ውስተ ሰማይ፣ በሰማይ ነው። ከኔ ቀጥላችሁ ተናገሩ። በሰማይ የተከፈተ ደጅ አየሁ። ይህን የተከፈተ ደጅ ሲያይ ልክ ኢሳይያስ እንዳየው ምን አየ? 24 ቄሶች አየ። 24 ቄሶች፣ 24 ቄሶች ብቻ ሳይሆን እንደገና አራቱን እንስሳት ተመለከተ። አርባዕቱ እንስሳ የሚባሉ ህዳር 8 በዓል የምናከብረው አርባዕቱ እንስሳ ትዝ ይላችኋል። አርባዕቱ እንስሳ ማለት በሰማይ ያሉ ናቸው። እነዚህ በሰማይ ያሉት አርባዕቱ እንስሳ መጋቢያን ናቸው። በብሉይ ዘመን በአራቱ ከዋክብት የተመሰሉ ናቸው። አራቱ ከዋክብትን ታውቋቸዋላችሁ። እነ ናርኤል፣ እነ ምልክኤል የተባሉት። ከዛ እንደገና በሐዲስ ኪዳን ደግሞ በአራቱ ወንጌላውያን። የመጀመሪያው ወንጌላዊ ማን ነው? የመጀመሪያው ወንጌላዊ ማን ነው? ማቴዎስ። ወይመስል ብእሲ፣ ምን ይመስላል? ገጸ ምንድን ነው? ገጸ ብእሲ ነው። ሁለተኛው ወንጌላዊ ማን ነው? ማርቆስ። እሱ ደግሞ በምን ይመሰላል? በአንበሳ። ሶስተኛው ደግሞ ማን ነው ወንጌላዊ? ሉቃስ። በምንድን ነው የሚመሰለው? በእንቦሳ ወይም በላህም። አራተኛው ወንጌላዊ ደግሞ ማን ነው? ወይመስል ንስር ዘይሰርር ይለዋል። የሚበር ንስርን የሚመስል አለ። እነዚህ አርባዕቱ እንስሳ የሚባሉት በሰማይ ያሉ ናቸው። አልጋ የምታውቋላችሁ? የጠፍር አልጋ፣ የጠፍር አልጋ የምታውቁ ሰዎች፣ የጠፍር አልጋ ላይ ስንት ማዕዘን አለ? አራቱ ላይ እንጨቶቹ ምን ይሆናሉ? እዛ ጋር ለየት አይሉ? ለየት ይላሉ አይደለ? ለየት ለየት ይላሉ። ሕዝቅኤል ያየውን ነው። አሁን ይሄ በሕዝቅኤልም የታየ ነው። ዮሐንስ ራእዩም የሚያየው የሰማውን ነገር እነዚህ ነው። ልክ እንደ ሸንኮር ይባላሉ። እነዚህ አልጋው ላይ አራቱ ያሉት ሸንኮር ነው የሚባሉት። እንደ ጉልላትም አንዳንዴ ቅርጽ ይሰጣቸዋል አይደል? ሕዝቅኤል ሁሉንም ያያቸዋል ወደ ኋላ ድረስ። ምንድን ነው የሚሆነው? እንደ ሸንኮሩ እዚህ ጋር እንደሚወጣው እንዳልጋው እንዲህ ያለ መልአክ አለ። መንበር ድንገት አይታችሁ ከሆነ መንበር ላይ ይደረጋሉ አርባዕቱ እንስሳ። ይሄ ገጸ ብእሲ የተባለው ማቴዎስ ስለ ሰው ልጆች ሁሉ ይጸልያል። ኦርቶዶክስ ይሄ ነች፣ እችን ነች ኦርቶዶክስ። ያ ገጸ ብእሲ የተባለው የሰማዩ መልአክ ማቴዎስ በሱ የተመሰለለት ስለ ሰው ልጆች ሁሉ ይጸልያል። ቀጥሎ ማን ነበር ወንጌላዊ? ማን ነው ሁለተኛው ወንጌላዊ? በምን ነበር የሚመሰለው? በአንበሳ። እሱ ደግሞ ወይም በአማርኛ አንበሳ። እሱ ደግሞ ለአራዊት ሁሉ ይጸልያል። ለአራዊት ሁሉ። ሶስተኛ ወንጌላዊ ማን ነው? ሉቃስ። እሱ ደግሞ ምንድን ነው? ገጸ አንበሳ። ያ መልአክ በሰማይ ያለው ጸወርተ መንበር የሚባሉ ናቸው። እሱ ደግሞ ለአራዊት ሁሉ ይጸልያል።
አራተኛ ወንጌላዊ ማን ነው? ቅዱስ ዮሐንስ ነው። እሱ ደግሞ ምን ተብሏል? ንስር ተብሏል። እሱ ደግሞ ለአዕዋፍ ሁሉ ይጸልያል። በዚች ቤተ ክርስቲያን ያደረገን እግዚአብሔር ስሙ የተመሰገነ ይሁን። በየትኛውም ዓለም ቅዳሴ ላይ ከሰባቱ ኪዳናት አንዱ የሆነው ዲያቆን ከሚያነበው የሚባል ጸሎት ቅዳሴ ላይ አሰቡ። እግዚአብሔር እንዲህ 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 እንዲያደርግልን እንማልዳለን። እናንተ ደግሞ ምን ትላላችሁ? አሜን ኪርያላይሶ አቤቱ ይቅር በለን ትላላችሁ አይደል? ኪርያላይሶ ያ ሳትሆን የ ወደ የ ውሰዷት። ጽሁፍ ላይ አንዳንዴ ያ እናያታለን። ኪርየ ኪርየ ከሆነ እግዚ ነው። ኪሪያ ከሆነ ግን እግዝእትነ ነው። እሱ ላይ ጽሁፉ ላይ ወደ ያ ስለሚያመጣው ኪርየ ላይሶና ኪሪያ ላይሶ ይላል። ኪርየ ካለ አቤቱ ይቅር በለን ነው። ኪሪያ ከሆነ ደግሞ ይቅር በይን ነው። ለእመቤታችን ይሆናል። በዛ ጸሎት ውስጥ ስለ ሰማይ ይጸልያል። ቡራኬ ሲሰጡ መላከ ፀሐይ በአራቱ ማዕዘን ይባርኩ ይጀምራሉ። ከዚህ ወንጌል ላይ በአራቱ ማዕዘን ከራስ ይጀምራል። መቅደሱ አርቅ እግዚኦ እምኔየ ከኔ አርቅ ይላሉ። ወእምነ ኩሉ ሕዝብከ ከሕዝብህም አርቅ ወእምዝንቱ መካን ቅዱስ ዘዚአከ ይላል። ከዚች ቦታ በአራቱ ማዕዘን ቄሱ ሲባርክ ዓለምን ሁሉ ይባርካል። ይሄ ስልጣን ያለው በዚች በሰማይ ደጅ በኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ክብርና ምስጋና ለዘላለም ለእሱ ይሁን። አሁን ይሄን የምላችሁ ሌላ ቦታ መሰላሉ የለም። መውጣት አይቻልም ወደ ሰማይ ከሌለ እንዴት ትወጣለህ? ያለ መሰላል። የያዕቆብ መሰላል እዚህ ነው ያለው። ልብ በሉ። አሁን ዮሐንስ የሰማይ ደጅ ተከፈተ አለ። የተከፈተ ሰማይ አየሁ አለ። ሰማዩን ሳይ 24 ቄሶች አየ። ከዛ አርባዕቱን ሳየ እንዴት እንደሚጸልዩ ተመለከተ። ስለ አውሬ ይጸለያል እኛ ቤተ ክርስቲያን፣ ስለ ዝናብ፣ ስለ ዝናማት። አሁን ዛሬ ሌሊት መንገድ የወጡ ነጋዴዎች ካሉ እች ቤተ ክርስቲያን ጠዋት በእንተ ላይ ነግዱ፣ በእንተ ፍሬ ምድር፣ በእንተ ዝናማት፣ በእንተ ሰላም፣ ስለ ሰላም ስለ ሀገር የምትጸልይ ቤተ ክርስቲያን። ሌላ ቦታ ከፈለግ ጸሎትም የለ። እውነቱን ነጋገር ካለ የት ነው ያለው? ካቶሊኮች ከሄዳችሁ የእኛን ቅዳሴ ወስደው የእኛን ቅዳሴ ወስደው የእኛን ቤተ ክርስቲያን ነገር ወስደው ነው። ወደ ፕሮቴስታንት ከሄድክ ደግሞ ፓስተሩ ደስ ያለውን ነው፣ መብቱ ነው። ደስ ያለውን ቢፈልግ ኢየሱስን ስም ጠርቶ ቢፈልግ በካራቴ ሴጣን ማስለቀቅ ይችላል። መብቱ ነው፣ እሱ የራሱ ነው። መሰላሉ አለ ወይ? እሱ ላይ ነው ጥያቄ። ባጭሩ ላይ እነግርሃለሁ፣ የለም። Eurocentric ነው፣ anthropocentric ነው። በሰው ላይ ነው የተመሰረተው፣ እኔ ላይ ነው የተመሰረተው። ለዚህ ነው ኢየሱስን እንደ ግል አዳኝ አድርገህ ውሰድ። ተመልከቱ፣ ኢየሱስን እንደ ግል አዳኝ አድርገህ ውሰድ የሚለው እሳቤ እኔ ላይ ነው የተመሰረተው። እኛ ደግሞ ስትጸልዩ ብላችሁ ጸልዩ የተባለው አቡነ ዘበሰማያት አባቴ ሆይ ነው። አባታችን አንዱ ለአንዱ። ኦርቶዶክስ ይህች ናት፣ የሰማይ ደጅ ናት። ክብርና ምስጋና ለስሙ ይድረሰው። በእያንዳንዱ ነገር ላይ የምናየው። ስለዚህ ኢሳይያስ ምዕራፍ 6 ላይ ያየው ቅዱስ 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 እግዚአብሔር የሚለውና ዮሐንስ በራእዩ ያየው ቅዱስ ቅዱስ እግዚአብሔር የሚለው አንድ ነው። እስቲ በሉት ቅዱስ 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 እግዚአብሔር ጸባኦት ፍጹም። ተመልከቱ፣ ፍጹም ቅዱስ ኪዳን ላይ የምንለው ቃል አለ። ቅዱስ አሁን ባጭሩ አንድ ነገር ልንገራችሁ። ኪዳን የማያደርስ ምእመን፣ ቅዳሴ የማያስቀድስ ምእመን ኃጢአቱ አይደመሰስም። ይህን ባጭሩ እወቁት። ይሄ ማታ ጉባኤ ብቻ ተምሬ እጸድቃለሁ ብለህ የምታስብ ከሆነ፣ ቲክቶክ ላይ ተምሬ ዩቱብ ላይ ተምሬ የምትል ከሆነ የለም። የማያስቀድስ ሰባኪ፣ የማያስቀድስ ቄስ፣ ኪዳን የማይደግም ቄስ፣ ትምህርተ ኅቡዓት የማይደግም ቄስ፣ የማይጸልይ ምእመን፣ ዳዊት የማይጸልይ ምእመን፣ ዮሐንስ ወንጌል የማይጸልይ ምእመን፣ ውዳሴ ማርያም የማይጸልይ ምእመን፣ እሱም ገና ነው፣ ልጅ ነው። በትንሹ ግን ከእግዚአብሔር ጋር ለመገናኘት የምትሹ ሰዎች ሁሉ እግዚአብሔር ይቀርባችኋል። ቃሉ ምንድን ነው ያለው? ልበ አምላክ ዳዊት ቅረቡ ኀቤሁ ወያበርህ ለክሙ፣ ወደ እሱ ቅረቡ እሱ ያበራላችኋል። ብርሃን ማለት እውቀት ነው። እግዚአብሔር እውቀቱን ይግለጽላችሁ። አሁን የምንሰማውን ሁሉ በልቡናችን ያሳድርልን። ኪዳን ጸሎት ታውቃላችሁ አይደል? ሁሉም ሰው ያውቃል። ለምሳሌ ቅዳሴ መሃል ስታስቀድሱ ዝውእቱ የሚል አንድ ጸሎት አለ። ቅዳሴው ላይ በአፍአ ሆነው ካህናት ይበሉት ይላል። ዝውእቱ የነቢያትን ነገር ስለሚያስታውስ በአፍአ ሆነው ይበሉት ይላል። ከዛ እዛ ላይ ዝውእቱ ጊዜ ዕጣን ህሩይ እያልን አሁን ጊዜ የዕጣን ጊዜ የማመስገን ጊዜ ነው። ጊዜ ሰብሖቱ ለመድኃኒነ ጌታችን መድኃኒታችን የምናመሰግንበት ጊዜ ነው። እሱን በዕጣን መስለን እናቱ ድንግል ማርያምም በዕጣን መስለን ከዛ እየመጣ ለሚካኤል ምሕረት ተሰጠው ተውቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል። ለሚካኤል ምሕረት ተሰጠው፣ ምሕረቱን ይላክልን። ለገብርኤል ማብሰር ደስ የሚያሰኘውን ነገር ይንገራችሁ። ሰማያዊ ሀብት ለእመቤታችን ስልጣን ነው። መርህ ለመንግስተ ሰማያት ናት። መርታ መንግስተ ሰማያት ታግባችሁ። እንዲህ እያልን የምንጸልይበት ክፍል አለ። ከዛ በኋላ ከጨረስን በኋላ ካህኑ፣ ደብሩ አለቃ ወይም የሚቀድሰው ቄስ ቅዱስ ይላል። ታስታውሳላችሁ አይደል? ቅዱስ የሚልበት። ከዛ እናንተ ምን ብላችሁ ነው የምትቀጥሉት? እግዚአ የለም ቅዱስ ቅዱስ ሕያው ዘኢይመውት። ከዛስ ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ከዛስ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። ከዛስ ዘተጠምቀ። ከዛስ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። ቁጥሩ ስንት ይመጣል? መላከ ፀሐይ አንድ ቅዱስ አሉ። አንድ ቅዱስ አሉ መላከ ፀሐይ ቁጠሩ። አንድ ቅዱስ ሲሉ ከዛ እኛ እንከተላለን። ካህናቱ ምዕመናኑ ምን ብለን ነው የምንጀምረው? እኛ እግዚአብሔር በሚለው እንቀጥላለን። ከዛ እግዚአብሔር ብለን እሳቸው ቅዱስ ሲሉን እኛ እግዚአብሔር አለ። ከዛ ቀጥለን ምን እንላለን? ሁለት ቅዱስ አለ። ከመላከ ፀሐይ ጋራ ስንት ይሆናል? ሶስት። ከዛ ቀጥለን ዘተወልደ ማርያም እንላለን። ከዛ ስንት ጊዜ ቅዱስ አለ? ሶስት። ሲደመር ስንት ይሆናል? ስድስት። ከዛ ቀጥሎ ዘተጠምቀ ካልን በኋላ ስንት ጊዜ ቅዱስ እንላለን? ሶስት። ሲደመር ከስድስቱ ጋር ዘጠኝ አይደለ? ዘጠኝ። ሶስት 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 ዘጠኝ። ከእሳቸው ጋር አንድ አለ። አንድ ላይ ስንት ይመጣል? 10። ምክንያቱም መጨረሻ ላይ እሳቸው ያሉትን አንድ ብለን ከዛ ሁለት ሶስት፣ ከዛ ሶስት ሶስት ዘጠኝ፣ ከዛ ስንጨርስ የምንጨርሰው በቅዱስ ነው። አንድ ላይ ድምሩ ስንት ይመጣል? 10። ለምን? ለምን? ባጭሩ ቅዱስ እግዚአብሔር የመላእክት ጸሎት ነው በሰማይ አንድ። ሁለት ቅዱስ እግዚአብሔር ጌታ ሲገነዝ ዮሴፍና ኒቆዲሞስ የጸለዩት ጸሎት ነው። ተመልከቱ። ስለዚህ ሶስት የመላእክት ምስጋና ጌታ በሚገነዝበት ጊዜ እንደ ሩቅ ብእሲ ዝም ብላችሁ ነው እንደምትገንዙኝ አላቸው። የኔና የእናንተ አምላክ ክብርና ምስጋና ይግባው። ከመስቀሉ በወረደ ሰዓት ዮሴፍና ኒቆዲሞስ ሊገንዙት ቀርበው በበፍታ በሚገንዙበት ጊዜ ዝም ብለው ሲገንዙት ምነው እንደ ሩቅ ብእሲ አላቸው። ታዲያ እንዴት አሉት። ወዲያው የሰማይ መላእክት ተከፈተ፣ አሳያቸው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ የማትሞት አንተ አምላካችን ነህ እያሉ ገነዙት። ክብርና ምስጋና ለእግዚአብሔር ይድረሰው። የማይሞት አምላክ ስምከ ሕያው ዘኢይመውት፣ ትጉህ ዘኢይደቅስ፣ ፈጣሪ ዘኢይደክም ይለዋል። የኔና የእናንተ አምላክ የማይሞት ነው። ስሙ የተመሰገነ ይሁን። አመስግኑት። የማይሞት ነው። የኔና የእናንተ አምላክ የማይደክም ነው። የኔና የእናንተ አምላክ ምንም የሚሰወረው የሌለ ነው። ልንገራችሁ፣ የአማልክት አምላክ ነው። ሌሎች ጌታ ብለው እንደሚያቆሙት አይደለም። እኔና እናንተ በዚች በኦርቶዶክስ ቤተክርስቲያን ከላይ ከመላእክት የመጣው ምስጋና ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት የምንለው የቅዱሳን ቅዱስ ነው። የጌቶች ጌታ ነው። የመላእክት አምላክ ነው። እርሱ የፍጡራን ሁሉ ፈጣሪ ነው። የኃያላን ኃያል፣ የልዑላን ልዑል፣ የጌቶች ጌታ፣ የድንግል ማርያም ልጅ እሱ ሰማይና ምድርን የዘረጋው ኃያል አምላክ ነው። ዘኢይመውት እንለዋለን። የማይሞት የማያንቀላፋ ስሙ ምስጉን ይሁንልን። ስለዚህ የሰማይ ደጅ ስንል እቺ ደጅ 10ሩ ሰማይ ላይ ነው ያለው። 10 ከተማ ነው። ከመላእክት አይደለም መጣ ያልኳችሁ መጀመሪያ። እግዚአብሔር በነገድ ስንት አድርጎ ነው መላእክትን የፈጠረው? በነገድ። ኧረ መላከ ፀሐይ ጉድ ፈልቷል ለካ። ምንድነው ሲማሩ የከረሙት ታዲያ? ተቆጣጠሩ እንጂ የሚማሩትን ተቆጣጠሩ።
በስንት ነገር ነው መላእክት የተፈጠሩት? በ100። ከዛስ አንዱ ምን አደረገ? ታበየ። በእሳት መጋረጃ መካከል ታመሰግን ዘንድ ኪሩብ ሆነህ ተሹመህ ነበር። በውበትህ ኮራህ፣ ታበይህ፣ ወደቅህ አለው። ወደቅህ፣ እኔ ፈጣሪ ነኝ ብሎ ዲያብሎስ። ከዛ በዕለተ አርማ ተፈጠረ አዳም፣ 100 ሞላ። በስንት ከተማ መላእክትን? በ10። በ10ሩ ከተማ በመላእክት ሀገር ቅዱስ ቅዱስ ተብሎ የሚመሰገን እግዚአብሔር የሰማይ ደጅ አይደለ? እዛ ያዕቆብ ያየው፣ ዮሐንስ በራእዩ ያየው፣ ኢሳይያስ ያየው፣ ሙሴ በሲና የተገለጠለት እዚህ አለ። ዛቲ ይእቲ ኆኅታ ለሰማይ ነው የትምህርታችን ርዕስ። እቺ የእግዚአብሔር ደጅ ናት። በዚህ እኛም እንደ መላእክት እናመሰግናለን። ታዲያ ይሄ መታደል አይደለም እንዴ? ክብርና ምስጋና ለስሙ ይድረሰው። እግዚአብሔር በረድኤትና በቸርነት አይለየን። ይሄ ነው ኦርቶዶክስነት። ይሄ ነው የኢትዮጵያ ቤተክርስቲያን ትምህርት ማለት። ይሄ ነው ከሌላው ዓለም ሁሉ የሚለየን። ቅዱስ እግዚአብሔር ስንል ግን ቀጥሎ ምንድን ነው ያልነው? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት አይደል ያልነው? ህይወት ሶስት አይነት ህይወት አለ። ይበዛባችሁን እንዴ ነገር? አይበዛም? ሶስት አይነት ህይወት፣ ሕያው ዘኢይመውትን ስናነሳ ሶስት አይነት ህይወት አለ። ሶስት አይነት ህይወት ማለት ምን መሰላችሁ? ሶስት አይነት ህይወት፣ ህይወት መልአካዊ፣ ህይወት ሰብአዊ፣ ህይወት እንስሳዊ። ድገሙልኝ። አንደኛ ህይወት መልአካዊ፣ ሁለት ህይወት ሰብአዊ፣ ሶስት ህይወት እንስሳዊ። እንደገና ድገሙና ጮክ ብላችሁ ንገሩኝ። አንደኛ ህይወት ምን? ሁለተኛ ህይወት ምን? ሶስተኛ ህይወት ምን? እግዚአብሔር ለእነዚህ ህይወት የሚሰጥ ማለት ነው። ቅዱስ እግዚአብሔር ማለት ልዩ ክቡር ማለት ነው። ልዩ ክቡር ማለት ነው። ህይወት የሚሰጥ ማለት ነው። የእሱ ከዚህ የሚለይ ነው። እሱ ማህያዊ ነው። ማህያዊ የሚባለው እግዚአብሔር ብቻ ነው። ማህያዊ መላእክትም አይባሉም፣ ሰውም አይባልም፣ ማንም አይባልም። ማህያዊ የሚባለው እግዚአብሔር ብቻ ነው። ሕያው ግን መላእክት ሕያው ልናቸው እንችላለን። ሕያው ሰውን ሕያው ልንል እንችላለን። ክብሩን ለመቀደስ፣ ስሙን ለመቀደስ፣ ክብሩን ለመውረስ ስለምንል። እሺ፣ ህይወት መልአካዊ አንዴ እነግራችኋለሁ፣ እናንተ ትደግማላችሁ። በቀጥታ የምትከታተሉ በጠቅላላ ተከታተሉ። እዚህ በርካታ የተባረኩ ሰዎች አሉ። የእግዚአብሔር ቃል ለእናንተ እንዲደርስ የሚያደርጉ። ሁላችሁንም እግዚአብሔር ይባርካችሁ። ይሄን ላስቀምጥላችሁና ትደግሙልኛላችሁ። ይሄ የኦርቶዶክስ ቤተክርስቲያን የትምህርት አሰጣጥ ራሱ የተለየ ነው። አሰጣጡ ራሱ የሰማይ ደጅ ናት ምንለው ዝም ብለን አይደለም። ተመልከቱ። ህይወት መልአካዊ በተፈጥሮ ይሰጣል፣ በሞት አይወሰድም፣ እንደተሰጠ ይቀራል። ህይወት ሰብአዊ በተፈጥሮ ይሰጣል፣ በሞት ይወሰዳል፣ በትንሣኤ ዘጉባኤ ይመለሳል። ህይወት እንስሳዊ በተፈጥሮ ይሰጣል፣ በሞት ይወሰዳል፣ እንደተወሰደ ይቀራል። ድገሙልኝ። አበዛኸው አላችሁ አይደል? በልባችሁ አበዛኸው። እኔ ድሮ እንግዲህ ድሮ የምትማሩ ተማሪዎች ከነበራችሁ ይሄው ነው የትምህርት አሰጣጥ፣ አይለወጥም። እሺ፣ በተራ በተራ ላስብላችሁ። ሶስት ስንት አይነት ህይወት ነው ያየነው? ሶስት። የመጀመሪያው ህይወት፣ ሁለተኛው ህይወት፣ ሶስተኛው ህይወት። እንግዲህ አልጻፋችሁም፣ ገብታችሁ ያው ዩቲዩብ ስላለ እንደገና ልትሰሙት ትችላላችሁ፣ ለሰውም ታስረዳላችሁ ብዬ አስባለሁ። እንዲሁ ዝም ብሎ ሰምቶ ሰምቶ መሄድ አይደለም ነገሩ። ሁላችሁም የነቃችሁ ናችሁ፣ የነቃችሁ ናችሁ። ልድገምላችሁ። ህይወት መልአካዊ በተፈጥሮ ይሰጣል፣ በሞት አይወሰድም፣ እንደተሰጠ ይቀራል። የእናንተ ተራ ነው። መልክአ ኢየሱስ ሰላም ለቀራንብትከ አትደግሙም እንዴ? እሱ እኮ ማለት እኮ እንደው ጥበብን ሁሉ እኮ አግበስብሶ እዚህ ውስጥ ነው የሚከተው። ለዘመናዊ ትምህርት ብትሉት ለምን ብትሉት፣ ይህን ሰምቶ ደግሞ ይበሳጫሉ ሰዎች እኮ። ሰላም ለቀራንብትከ ከመ ክልኤ ክንፈ ኪሩብ እለ ይጼልላ ወትረ አዕይንቲከ ዘርግብ የሚል ጸሎት አለ። እሱን ከጸለይ አንድ ነች እኮ ታገኟታላችሁ። ለቀራንብትከ ከምትል እሷን ከደገማችሁ አሁን የምላችሁን ነገር ወዲያው ደግማችሁ ትላላችሁ። አሁን ደግማችሁ ትላላችሁ። ገላጩ ኢየሱስ ነው። ብርሃን እሱ ነው። እውቀት እሱ ነው። እውቀቱን ይግለጽላችሁ። በል ግባና ጸልይ መልክአ ኢየሱስ። እሺ፣ የመልአኩን ጨረስኩ፣ አልደግምም። የሰው ልመጣ ነው። ህይወት ሰብአዊ በተፈጥሮ ይሰጣል፣ በሞት ይወሰዳል፣ በትንሣኤ ዘጉባኤ ይመለሳል። ጥሩ፣ በደንብ እንደኔው እንደሚናገር ሰው አግኝቻለሁ። ሶስተኛ፣ ሕይወት እንስሳዊ በተፈጥሮ ይሰጣል፣ በሞት ይወሰዳል፣ እንደተወሰደ ይቀራል። እሺ፣ በጣም ጎበዝ ተማሪዎች እዛም እየተከታተሉ ስላሉ እነሱም እንዲገባቸው ቀስ ብዬ ላስብላችሁ። ሕይወት መላካዊ በተፈጥሮ ይሰጣል፣ በሞት አይወሰድም፣ እንደተሰጠ ይቀራል። ሕይወት ሰብአዊ በተፈጥሮ ይሰጣል፣ በሞት ይወሰዳል፣ በትንሣኤ ዘጉባኤ ይመለሳል። ሕይወት እንስሳዊ በተፈጥሮ ይሰጣል፣ በሞት ይወሰዳል፣ እንደተወሰደ ይቀራል። መሬት ላውርድላችሁ። አሁን ይሄንን ባጭሩ ሕይወት መልአካዊ ማለት በተፈጥሮ ይሰጣል ማለት መላእክትን ማፈጠረ እግዚአብሔር፣ በሞት አይወሰድም ማለት መላእክት አይሞቱም፣ እንደተሰጠ ይቀራል ማለት ሁሌ ያው ናቸው። አለቀ። ሕይወት ሰብአዊ በተፈጥሮ ይሰጣል ማለት ማፈጠረው ሰው ነው እግዚአብሔር አይደል? ማፈጠረው የሚጠራጠራለ እንዴ? የዘመኑ በሽታ የለከፈው የነ ዳርዊን The Origin of Species፣ natural selection፣ የ Big Bang theory ዓለም እየረከሰ ነው ያለው። እዚህ የነቃ ይመስለዋል አንዳንድ ሰው እዚህ ሀገር ሆኖ ኢትዮጵያም ሆኖ እዚህ ልክ ከባህር ውስጥ ወጥታ ውሃ ጠማኝ ብላ ጨሌ የምትልስ፣ ጨሌ ጨሌ ነው ምንድን ነው? ጨሌ ጨሌ ነው አይደል? የምትልስ አዞ አዳኝ መጥቶ የሚገላት እንደዛ ማለት ነው። ኢትዮጵያዊ ማለት ወደ ሌላ አስተሳሰብ ሲሄድ አለቀለት። Confuse የሚያደርግ ትምህርት እኮ ነው። ትምህርት እኮ እሺ፣ ከአንደኛ እስከ 12ኛ ተማራችሁ፣ ከዛ ዩኒቨርሲቲ ተማራችሁ፣ ስለ እግዚአብሔር ነገራችሁ፣ ምን ይነግራችኋል? እኔ እንደውም አንዴ የተናገርኩትን ሌሎች ሲደጋግሙ ሰምቻለሁ። ቆይቷል። ድሮ የምናገረው ነበር። ልጁ ትምህርት ቤት ሄዶ ሰው ከዝንጀሮ ነው የመጣው ተብሎ ተምሮ እቤት ገባ። አባቱ ጋር ሄደና እንዴ teacher እኮ እንደዚህ ያሉ፣ ሰው የመጣው ከየት ነው? ከዝንጀሮ ነው እንዳለው። አዎ ከዝንጀሮ ነው። ወይ ጉድ! ጓዳ ገባ። እማዬ ሰው የመጣው ከየት ነው? ከእግዚአብሔር። እንዴት? አዳምና ሔዋንን ፈጠረ። ከዛ በኋላ እኛ ደግሞ ይኸው እየተዋለድን እዚህ ደረስን። አባዬ እኮ ከዝንጀሮ ነው ሰው የመጣው አለኝ። እሱ የራሱን ዘመዶች ነግሮሃል፣ እኔ የራሴን ዘመዶች ነግሬሃለሁ። እንደሱ ነው የዓለም ትምህርት። Confusion ነው፣ confusion የዓለም ትምህርት ይሄ ነው። ሌላ ነገር የለውም። ሕይወት ሰብአዊ ማለት በተፈጥሮ ይሰጣል። ማፈጠረን? ስሙ ይመስገን። ማፈጠረን? እግዚአብሔር። በሞት ይወሰዳል ማለት በርደተ መቃብር ርደተ ሲኦል፣ በሞተ ስጋ ሞተ ነፍስ አልተፈረደብንም? በገዛ እጃችን የገነትን ዕፅ በልተን። አንዳንድ ሰው እቤት ውስጥ በዚህ ልንገራቸው፣ የኢትዮጵያን ባህል እኔ በጣም ሰው እንዲያውቀው እፈልጋለሁ። አንዳንዴ አንድ ሰው የሆነ ነገር እንደው እንትን ሲያደርግ፣ ሊሰርቅ ሲሞክር ወይም ደግሞ ሲዋሽ ምን የሚል ስድብ ነው የሚሰደበው? እቺ ሌላ ክፉ ስድብ እንዳታመጡብኝ። እንደው እናቶች አባቶች እድሜያቸው የገፋ እንደው ሊዋሽ ሲሞክር ወይ ሊያጭበረብር ሲሞክር ምን እንደሚሉት? ቀጣፊ። ልክ አይደለም? እችን ስድብ አታውቁም? ከየት እንደመጣች ልንገራችሁ። ቀጣፊ ማለት አዳምና ሔዋን ማለት ነው። ቀጥፈው በልተው። ቀጣፊ ማለት ስርቆት እኮ ነው። እያንዳንዱ ህይወት እኔ ስናገር አንድ ጊዜ የፋሲካ ዶሮ ተናግሬ እንደው ሰው ሲረበሽ ነበር። አለማወቅ፣ ካላወቅ ካላውቅም ነው። ጉልቻ ስንት ጉልቻ ነው የሚደረገው? አራት፣ አምስት፣ ስንት ምጣድ? ሶስት፣ ሶስት ጉልቻ። ስንት ምጣድ? የቤተ አብርሃም እኮ በሶስት መስፈሪያ አድርገሽ አንድን ጎጃ አድርጊው አና ጋግሪ። ሶስት ሰዎች ዛሬ ስላሴ እናስብ። አብ ወልድ መንፈስ ቅዱስ አብርሃም ቤት ሲገቡ አንዴ ሶስት አንዴ አንድ ሆነው ሲታዩት ሳራን ገባና ጓዳ ሳራ ሳራ፣ አንዴ አንድ አንዴ ሶስት ነው የሚሆኑበት። ሳራ ቶሎ በይ በሶስት መስፈሪያ አድርጊና በአንድ ለውሽና አንድ እንጎቻ አድርጊ። በአራት መስፈሪያ አላለም፣ በሁለት መስፈሪያ አላለም፣ በሶስት በአንድ እንጎቻ አድርጊ። አንድ ምጣድ ላይ ሶስት ህይወት ነው። ይሄ ማለት እግዚአብሔርን ክብር ማሳነስ መስሎ የሚሰማቸው ሰዎች አሉ። ህይወቴ ሁሉ እግዚአብሔር ነው። ህይወቴ ሁሉ እግዚአብሔር ነው። ኑሮዬ ሁሉ እግዚአብሔር ነው። ዛቲ ይእቲ ኆኅታ ለሰማይ፣ እቺ የእግዚአብሔር ደጅ ናት፣ በዚችም የሚኖሩ የእግዚአብሔር ዜጎች ናቸው። ክብርና ምስጋና ለእግዚአብሔር ይድረሰው። ኑ እናንተ የአባቴ ብሩካን፣ የአባቴ ብሩካን ኑ መንግስቴን ውረሱ የምትባሉት በዚች መቅደስ ስትኖሩ ነው። ህይወት ሰብአዊ ማፈጠረ በሞት ምን ይሆናል? እንደተወሰደ ይቀራል። በምን ይመለሳል? በትንሣኤ ዘጉባኤ ከመቃብር ሁላችንም እንቀሰቀሳለን፣ እንቀሰቀሳለን። ተመልከቱ። ዛቲ ይእቲ ኆኅታ ለሰማይ።
ደግሞ የሚገርመው ዳንኤል 12 ላይ ሚካኤል ይመጣና እጃቸውን ይይዛል የሚለውን ቃል ታውቃላችሁ? ከሞት ስንነሳ በትንሣኤ ዘጉባኤ ማመቶ እጃችሁን ይዛችኋል ይላችኋል። ቅዱስ ሚካኤል ተውቦ ምሕረት ለሚካኤል እኮ ዝም ብሎ አይደለም። መልአኩ ሚካኤል መጥቶ እጃቸውን ይዛል አለ እኮ ዳንኤል ሲናገር በትንቢቱ 12 ቁጥር 1 ላይ። በትንሣኤ ዘጉባኤ ይመለሳል። ወንዶች 30 ዓመት አዳምን መስለው፣ ሴቶች 15 ዓመት ሔዋንን መስለው ይነሳሉ። ወኩሉ ሰብእ በበስርዓቱ፣ ወኩሉ ሰብእ በበስርዓቱ፣ ወንዱ ወንድ ሆኖ ሴቷ ሴት ሆና እንጂ ድብልቅ የለም። የዓለም እንደረከሰበት ቁሸት የለም። ወኩሉ ሰብእ በበስርዓቱ፣ አንድም ጻድቁ ጻድቅ ሆኖ ኃጥኡም ኃጥእ ሆኖ ነው የሚነሳው። በቀኝ ሊቆም ወይ በግራ ሊቆም። የዛን ጊዜ በእናትህ በድንግል ማርያም ባጠመቀህ በቅዱስ ዮሐንስ በበላነው ሥጋ በጠጣነው ደም ተማጽነናል። በቀኝህ አቁመን የምንለው ለዚህ ነው። በቀኙ አቁመን መድኃኔዓለም። አትጠራጠሩ እንደምትቆሙ። ከዚች እምነት ካልወጣችሁ፣ በዚች እምነት ካላችሁ፣ በንስሐ ሕይወት አትጠራጠሩ። እኔ ሁሌ የምነግራችሁ ነገር አለ። የመጨረሻው የቅዳሴ ቃል ምንድን ነው የሚለው? ካህኑ ይመጣሉ፣ መላከ ፀሐይ ይመጣሉ። ከዛ ምን ይላሉ? አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ለዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችን በኢየሱስ ክርስቶስ ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት ይሉና ከዛ ካህኑ እግዚአብሔር የሀሉ ምስለ ኩልክሙ ይላችኋል። እግዚአብሔር ከማን ጋ ይሁን? ከሁላችሁ ጋር። አሜን ይሁንልን። በዛም ሆናችሁ ላላችሁ በየቤታችሁ ለእናንተም ይሁንላችሁ። ከዛ ዲያቆኑ ምን ይላል? የመጨረሻ ቃል እትዉ በሰላም፣ በሰላም ወደ ቤታችሁ ግቡ፣ በሰላም ወደ ቤታችሁ ግቡ። ከዚህ በፊትም አስተምሬያለሁ። ይሄን በሰላም ወደ ቤታችሁ ግቡ። ልክ ነው። ትሄዳላችሁ፣ ቤታችሁ ትገባላችሁ። ሚስጥሩ ግን ምንድን ነው? በሰላም ወደ ቤታችሁ ግቡ። በቃ እግዚአብሔር ይፍታ ተባላችሁ፣ ኃጢአታችሁ ተደመሰሰ። ቀጥ ብላችሁ ወዴት ግቡ ማለት ነው? ወደ ቤታችሁ። ይሄማ ይፈርሳል፣ ይሄማ የለም፣ ይጠፋል ከምድር ጋር። ይሄ ቤት የሚባለው የለም። ዘላለማዊ ቤት አለ፣ በኢየሱስ ደም የተሰራ የዘላለም ቤት አለ። ልባችሁ አይታወክ፣ በእኔ እመኑ፣ በአባቴ እመኑ፣ በመንፈስ ቅዱስ እመኑ። ዮሐንስ ወንጌል ላይ የተጻፈው 14 ቁጥር 1፣ በአባቴ ቤት ብዙ መኖሪያ አለ፣ ለእናንተ የተዘጋጀ በሶስት ክፍል፣ ባለ 30፣ ባለ 60፣ ባለ 100፣ ለወጣኒ፣ ለማዕከላዊ፣ ለፍጹማን የተዘጋጀ በሶስት መንገድ ለምትወረስ መንግስቴን ውረሱ ይላል። የዛ ቤት ዜጎች ናችሁ። ወደ ቤታችሁ ግቡ ማለት መንግስተ ሰማያት ግቡ። ደስ አያሰኝም? ክብርና ምስጋና ለስሙ ይድረሰው። ዛቲ ሆታ ለሰማይ። መሰላሉ አልተሰበረም እኮ አልኩ። እዚህ አለ፣ የቆመ ነው እስከ ሰማይ፣ ጸሎቱ ሁሉ ወደ ሰማይ። ምንድን ነው ያለው? ራእይ ላይ እኮ አለ፣ 8ም ላይ ዕጣኑን ሲያጥን መልአኩ ከዕጣኑ ጭስ ጋራ የምዕመናን ጸሎት አብሮ ወደ ሰማይ ወጣ አይልም እንዴ? አብሮ ወደ ሰማይ ወጣ። አንድ ቦታ ታስታውሳላችሁ፣ ቀዳሾቹ ልዑካን ይወጣሉ። ይወጡና ካህናቱ ስብሐት ወክብር ለሥሉስ ቅዱስ ይደሉ ይላል። እናንተ ደግሞ ምን ትላላችሁ? የአብ የወልድ የመንፈስ ቅዱስ በረከት ይደርባችሁ። ከዛ ከጨረሱ በኋላ ዲያቆኑ አንዱ መብራት፣ አንዱ ጧፍ ይዞ፣ አንዱ ጥላ ይዞ፣ መስቀል ይዞ፣ የቀደሰው ዋና ቄስ ደግሞ ሁሉን ይባርክና ምን ያደርጋል? ይዞራል። ሲዞር ዝም ብሎ የሚዞር እንዳይመስል በውስጥ የሚጸልየው ጸሎት አለ። ጌታዬ ሆይ በእደ ኢያሱ ገብርከ ወልደ ነዌ፣ በባሪያህ በነዌ እጅ፣ በኢያሱ እጅ፣ በነዌ ልጅ የኢያሪኮን ግንብ ያፈረስህ የኔንም የሕዝብህንም እኔ አሁን እያጠንኩ ባለሁት ኃጢአታቸውን ሁሉ የኔንም ኃጢአት ደምስስልን ሲል የዛን ጊዜ በድፍረት በስህተት በእውቀት ያለ እውቀት የተሰራ ኃጢአት ሁሉ ቀልጦ እንደ ኢያሪኮ ግንብ ይፈርሳል። መታደል ይሄ አይደለም? ክብርና ምስጋና ለስሙ ይድረሰው። ዛቲ ይእቲ ኆኅታ ለሰማይ። ይሄ መሰላሉ የተቋረጠ እንዳይመስላችሁ። ላጠቃልል ትምህርቴ። አንደኛ ሙሴ በመካከላችሁ አድር ዘንድ መቅደስ ስሩልኝ ሲለው እንደማሳይ እንደ ሰማዩ አለው። በሰማዩ ነው። ኢሳይያስ ይህንን ተመለከተ። ኢሳይያስ 6 ላይ፣ ያኛው ዘጸአት 25 ቁጥር 8 እና 9 ነው። ኢሳይያስ 6 ላይ ኢሳይያስ ተመለከተ። ራእየ ዮሐንስ ምዕራፍ 4 ላይ ቅዱስ ዮሐንስ ተመለከተ። ተመልከቱ። በመቅደስ ውስጥ የምናደርገው ስርዓት ሁሉ፣ የምታዩት ነገር ሁሉ እግዚአብሔር ስሙ የተመሰገነ ይሁን። በዚች ቤት ያለው ነገር ሁሉ ነው። ያዕቆብ ያየው ያ ነው፣ እስከ ሰማይ ደርሶ ከምድር እስከ ሰማይ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷ ሁሉ መጽሐፍ ቅዱሳዊ ነው፣ እግዚአብሔራዊ ነው። የሰው ስርዓት በዚህ የለም፣ የእግዚአብሔር ስርዓት ነው። ዝም ብላችሁ ካቀማመጣችሁት የኖህ መርከብ ናችሁ። የኖህ መርከብ ምሳሌዋ ቤተክርስቲያን። ጫማ አውልቃችሁ ትገባላችሁ፣ ሌላ ቦታ አይወለቅም። ምክንያቱም ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የእግዚአብሔር ደጅ ናት። ሙሴ የእግርህን ጫማ አውጣ፣ አወጣ። በሙሴ ብቻ አልቆመም። ኢያሱ አለው መልአኩ ሚካኤል ሲመጣ የእግርህን ጫማ አውጣ፣ የተቀደሰ ምድር ነው፣ አደረገ። ኢያሱም እንዲሁ ሰራ። እኛስ እንዲሁ አናደርግም? ቅዱስ እስጢፋኖስ የሰበከን ይሄ አይደለም? ስለዚህ የምናደርገው ስርዓት ሁሉ የእግዚአብሔር ነው። በኦርቶዶክስ ቤተክርስቲያን መጽናት ማለት በእግዚአብሔር መጽናት ማለት ነው። በተለይ በዚህ ክፉ ዘመን በ8ኛው ሺህ ዘመን ውስጥ ወገኖቼ እግዚአብሔርን አምኖና እግዚአብሔርን ተከትሎ መኖር እጅግ ወሳኝ ጠቃሚ ነገር ነው። ያዕቆብ ነቃ፣ እንዲህም አለ፣ ይቺ የእግዚአብሔር ደጅ ናት፣ ዘይትሐነጽ ቤተ እግዚአብሔር፣ በዚህ የእግዚአብሔር ቤት ይታነጻል አለ። እውነትም አልቀረ፣ ቤተ መስካይ ተሰርቶበታል። ይህቺ ቦታ ክርስቶስ በደሙ የዋጃት የምንለው ዝም ብለን አይደለም። ቅዱስ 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 እግዚአብሔር ብለን እንድናመሰግነው ይርዳን። የሕይወት ነገር ያልኩት ይህን ትምህርት ስትሰሙ እንደ ሙሴ፣ እንደ ኢሳይያስ፣ እንደ ዮሐንስ፣ እንደ ሌሎቹም ቅዱስ እንደ ያዕቆብ ሕይወታችን ከእግዚአብሔር ጋር መገናኘት አለበት። መሰላሉ የተዘጋጀልን ወደ ሰማይ እንድንወጣ ነው፣ ወደ ጥልቁ እንድንወርድ አይደለም። ወደ ጥልቁ እንድንወርድ አይደለም። እንደውም በቅዱሳን መነኮሳት ታሪክ ውስጥ ቅዱሳን ወደ ሰማይ በሚኖረው ጉዟቸው አየር ላይ ሆኖ የሚበጥሳል መሰላል ዲያብሎስ ታውቃላችሁ። አየር ላይ ሆኖ ይበጥሳል መሰላሏን ሰው እንዳይወጣባት። ይሄ ፈተና ማለት ነው እንጂ ይችላል ማለት አይደለም። ስለዚህ በሕይወታችን ሁሉ እግዚአብሔርን አምልከን እንድንኖር የእሱ ፍቃድ ይሁንልን። ሶስተኛውን ሳልጨርስ መጨረስ የለብኝም። ሕይወት እንስሳዊ አይደል? ሕይወት እንስሳዊ በተፈጥሮ ምን ነበር ያልነው? ተረሳች አሁኑ። በተፈጥሮ በሞት ይወሰዳል። እንደተወሰደ እንስሳት ትንሣኤ ሙታን የላቸውም ማለት ነው። ነፍሳቸው ደማቸው ነው። ደማዊት ነፍስ ነች ያለቻቸው፣ ነባቢት ነፍስ የለቻቸው። የምትነሳው ነባቢት ነፍስ ነች። ሕያው የሆነችው ነባቢት ነፍስ ነች። ስለዚህ እንስሳት እንደሞቱ ይቀራሉ። እንስሳት አጎንብሰው የሚሄዱት ሰው ቀጥ ብሎ የሚሄደው ለምንድን ነው? ሳይንስ ምን ይላል? Evolution ምን ይላል? Big Bang theory ምን ይላል? ለምሳሌ ሰው ከቺምፓንዚ ወይም ከ ape ነው ተለውጦ መጣ የሚባለው አይደል? ተቀይሮ ተቀይሮ፣ ምክንያቱም በ evolution፣ ምክንያቱም ሲንጠራሩ ጦጣዎች እና የዛሬ ጦጣ ይንጠራራ፣ የዛሬ ዝንጀሮ አይንጠራራ። እኛስ የመጨረሻው stage ላይ ነው ያለነው፣ የ evolution last stage ላይ ነው ያለነው ማለት ነው። ተመልከቱ፣ ብዙ ነገሮች ስተዋቸው ዓለም ከንቱ ናት። የዓለም ትምህርት ሁሉ ከንቱ ነው ወገኖች። እንስሳት አጎንብሰው ይሄዳሉ። አንድ ተገዢ ናቸው። ሰው ቀጥ ብሎ ይሄዳል፣ ገዢ ነው። ግዛ ንዳ ብሎ ነው የፈጠረው። ባርኮ ፈጠራቸው ይላል። እየሰማችሁ ነው። አዳምና ሔዋንን ምን አድርጎ ፈጠራቸው? ለዚህ እኮ ነው የተባረካችሁ የምትባሉት። እግዚአብሔር ይባርካችሁ። አሁን ባርኮ የፈጠረን ስሙ የተመሰገነ ይሁን። ክብር ምስጋናም ለስሙ ይድረሰው። ባርኮ ፈጠራቸው። ተመልከቱ፣ የተባረካችሁ ናችሁ። ለዚህ ነው ምዕመናን የተባረካችሁ ተብላችሁ ስትጠሩ አስቡት ተፈጥሯችሁ። እንስሳት አጎንብሰው የሚሄዱት ተገዢ ናቸው። ሁለት አጎንብሰው የሚቀሩት ሞተው በዛው ስለሚቀሩ ነው። አጎንብሰው የሚሄዱት አይነሱም። ትንሣኤ ሙታን የላቸውም። ሰው ግን ትንሣኤ ሙታን አለው። ስለዚህ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ብለን ስናመሰግን እግዚአብሔርን ይሄንን ሶስቱን ሕይወት ነው የምናየው። ተመልከቱ። ኃይል በሶስት ይከፈላል። ሰዓቴ ስላበቃ ወደ እሱ አልሄድም። ዋናው ዛሬ የፈለግኩት ትምህርት በደብረ ገነት ገርጂ ቅዱስ ጊዮርጊስ በዚህ የተማማርነው መሰላሉ ዛሬም አለ። ይህቺ የእግዚአብሔር ደጅ ናት። በዚህ የሚጸልዩ ሁሉ ጸሎታቸው ወደ ሰማይ ይደርሳል። የመሰላሉ ትርጉም አንድም እመብርሃን ናት። የወርቅ መሰላል ያላት እሷን ነው። ልበ አምላክ ዳዊት በመዝሙር 44 ቁጥር 9 ላይ ወትቀውም ንግሥት በየማንከ ይላታል። ንግስቲቱ በቀኝህ ትቆማለች ይላል። አዎ፣ የወርቅ ልብስ ተጎናጽፋ ተሸፋፍና ነው የሚለው።
በአልባሰ ወርቅ ጽሑፍት ወኅቡርት ይላታል። ወርቅ አንዳንዴ ሰው እንደ ውይ እሱ እኮ ወርቅ ነው፣ ውይ እሷ እኮ ጸባይዋ ወርቅ ነው የሚል ቃል ትጠቀማላችሁ። ወርቅ እኮ ነው እሱ፣ ወርቅ ናት። እመቤታችን ወርቅ ናት። በነፍስም በስጋም በሐልዮ በነቢብ በገቢር ኃጢአት ያልሰራች ንጽሕት ናት እመቤታችን። ስሟ ክቡር ነው። የባለሟልነት ግርማ አላት፣ የመፈራት ግርማ አላት፣ የመወደድ ግርማ አላት እመቤታችን። ድገሙልኝ። የባለሟልነት ግርማ፣ የመወደድ ግርማ፣ የመፈራት ግርማ። ስንት ግርማ? አንድ የባለሟልነት በሥላሴ ዘንድ በአብ ወልድ መንፈስ ቅዱስ ዘንድ። ሁለት የምን ግርማ? የመወደድ በመላእክትና በእኛ በኦርቶዶክሳውያን በክርስቲያኖች በምዕመናን ዘንድ። ሶስት የመፈራት ግርማ በመናፍቃንና በአጋንንት ዘንድ ትፈራለች። ይህች የሰማይ ደጅ ናት። የወርቅ መሰላል እመቤታችን ናት። መርህ ለመንግስተ ሰማያት የምንላት መርታ መንግስተ ሰማያት የምታስገባ ከልጇ ከወዳጇ የምታማልድ ማለት ነው። እንደ በላዔ ሰብ የበላዔ ሰብ በላዔ ሰብ ማለት እኮ ሰው በላ ማለት ነው። ስሙ ማን ነው? ስሙን ታውቁታላችሁ? ስምዖን አገሩ የት ነበር? አንገቤን እነ ቅድስት ኢየሉጣ የነበሩበት ሀገር ነው የነበረው ስምዖን። ስምዖን ማለት እኮ ልንገራችሁ፣ ሥላሴ ለአብርሃም የተገለጸለትን ምስጢር የሚያውቅ በየዕለቱ እንግዳ ካልመጣ እህል የማይቀምስ ነው። እንደ አብርሃም ልኑር ብሎ ሥላሴን እያመለከ እንዲህ እያደረገ እኮ ሰይጣን ቀጦበት አንድ ቀን አሳስቶት እኮ ነው ከዛ በኋላ ሰው መብላት የጀመረው። ድንግል ማርያም ወደ ቀደመ ንጽህናውን የመለሰችው፣ ወደ ቀደመ ክብሩን የመለሰችው፣ ከልጇ ከወዳጇ ያስታረቃቸው እንጂ ዝም ብሎ ምድረ በዳው ሲበላ የነበረ ሰው እኮ አይደለም። የቀደመ ታሪክ አለው። በትንሽ ስራችሁ ደጉን ነገር ያድርግላችሁ። እግዚአብሔር አብዝቶ ይባርካችሁ። የሰማነውን በልቡናችን ያሳድር። እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑርልን። ሀገራችንን የሰላም ያድርግልን። በመላው ዓለም የተበተነው ሕዝባችንን በረድኤት ይጠብቅልን። እግዚአብሔር አምላክ የተዘራውን ለፍሬ ያብቃልን። የሰማዩን አየር ይባርክልን። ኦርቶዶክስ ተዋሕዶ ቅድስት ክርስትና እምነታችን በእግዚአብሔር የተመሰረተች ከሰማይ የታየች ዛሬም የምታጸድቀን የዘላለም ቤታችን ነችና እግዚአብሔር በዚች ቤት ለዘላለም አጽንቶ ይጠብቀን። ክብርም ምስጋናም ለሥላሴ ይሁን፣ አሜን።